ድንተውና እኔ ጋር እስቲ አናግረኝ።
Pure Vision እንኳን ደህና መጣ። ግን ድምፅ አስተካክል፣ እንዳትጮህ ኡስታዝ። ይኸው ብትጮህ እታች ራስን ታገኛለህ። ምንም ድምፅህን አስተካክለህ ከኋላ ያለውን ድምፅ አስተካክል። ረጋ ብለህ ለማውራት ሞክር። ደቂቃ ይሰጥሃል። ጩኸት አልፈልግም። ሰምተኸኛል?
አንተ አታቋርጥ። አዎ አንተ ሰው አታቋርጥ፣ ሰው ሲያወራ።
አላቋርጥም። በስርዓት ግን በስርዓት አውራ። ምጮህ ከሆነ ራስን ከስር ታገኘዋለህ። መረጃ ስትጠየቅ መረጃ ታወጣለህ። ገባ?
ከማን ጋር ነው የማወራው? ከአንተ ጋር ነው ወይስ ከክርስቲያን? መጀመሪያ
ትቀጥላለህ። ከኔ ጋር ችግር የለውም።
Thank you።
መልካም። እሺ፣ ቁርአን ተጠብቋል ብለህ ታምናለህ?
አላህ ብሏል፣ إنا أنزلنا الذكر وإنا له لحافظون።
Okay። ስለዚህ ቁርአን የጠፋ ክፍል የለውም፣ የተጨመረም የተቀነሰም ክፍል የለውም ብለህ ታምናለህ?
إنا أنزلنا الذكر وإنا له حافظون። አላህ እንደዚህ ካለ በቃ ትክክለኛ አላህ የሚለውን ቃል ከዚህ ከኔ በኋላ ምንም ወሬ የለኝም። ከአላህ በኋላ ወሬ ከአላህ በኋላ ቃል እኔ ጋር የምጨምረው የምቀንሰው ነገር የለኝም። አንተም ብትነግረኝም misunderstanding ይሆናል።
ይሄ ላለመበረዙ ለመጠበቁ እኮ ምንም ማስረጃ አይሆንም እኮ፣ ጠብቀዋለሁ አለ። ስለዚህ አልተበረዘ የሚል argument አመጣለህ። እውነት ጠብቆታል አልጠበቀው የሚለውን አያመጣውም። ወንድማችን እ እኛ ቁርአንን እኛ ወረድን እኛው እንጠብቀዋለን አለ። ስለዚህ አልተበረዘም ማለት ነው እንዴ? መጽሐፍ ውስጥ እንደዛ የሚል ጽሑፍ አለ። ስለዚህ አልተጨመረም አልተቀነሰም ማለት ነው።
ተጠበቀ ምን ማለት ከመበረዙ ከመጨመሩ ከመቀነሱ ተጠበቀ ማለት ከዛ ነው የሚጠበቀው ማለት ከመጨመሩ ከመቀነሱ።
ቆይ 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 መጠበቁን ቆይ ያለው እኔ መጽሐፌ ላይ ጻፍኩኝ። ደምሳሽ ለምሳሌ ጽፎ ሲጨርስ ይህም መጽሐፍ እኛ ወረድ ነው እኛው ጠበቅ ነው እኛው እንጠብቀዋለን አለን በል። ደምሳሽ ሞተ። ከ1000 ዓመት በኋላ የደምሳሽ መጽሐፍ የተጨመረ የለውም የተቀነሰ የለውም ሲባል አይ መጽሐፍ ውስጥ እኮ እኛ ወረድ ነው እኛው እንጠብቃለን ብሏል፣ ስለዚህ አልተበረዘም ብለህ ያችን ጽሑፍ ታመጣለህ። Are you serious?
አይደለም። ይሄ ይኸውልህ፣ ይሄ የደምሳሽ ነው።
Are you serious?
ይሄ የኔ እናንተ የደምሳሽ ነው፣ የአንተና የደምሳሽ። ይሄ ደግሞ የአላህ ቃል ነው። ከደምሳሽና ከአንተ በላይ ነው። እና በደምሳሽ ምሳሌ አታቀርበው።
Thank you። አየህ
ለምን በደምሳሽ አያምርበትም?
Pure Vision Pure Vision ለእኛ መሐመድ ልክ እንደ ደምሳሽ ነው። ስለዚህ sense አይሰጠንም።
አይ ይሄ ለአንተ ነው።
አሁን የተናገርከው እኮ
ለእኛ ሙስሊሞቹ ግን prophet ነው፣ እንደ Jesus ማለት እንደ ኢየሱስ ማለት እሱና ኢየሱስ ወንድማሞች ናቸው።
ቆይ ቆይ ኡስታዝ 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 ይኸውልህ ልወርድ ስፈልግ በአፍህ ትጸዳዳለህ እንደ ነብይህ። ኢሳ በልና አውራ፣ በአፍህ ትጸዳዳ ኡስታዝ። ታሁን በኋላ ኢየሱስ ብለህ እንዳታወራ፣ ማውራት ስፈልግ ነው። መስጊድ ላይ ሄድና እንደዛ የምታጠላቸውን አታሊ። ስለዚህ የጠየኩህ እኔ ለእኛ መሐመድ ነብይም አይደለም ምናችንም አይደለም። ምናችንም ስላልሆነ ልብ በል፣ ደምሳሽ የጻፈውም ያጻፈውን መጽሐፍ ሙሐመድ ካጻፈው መጽሐፍ ጋር ተመሳሳይ ነው።
ይኸውልህ ነቢይ በል፣ ሙሐመድ አትበል፣ ነቢይ በል።
ተረጋጋ። ለእኔ ነብይ አይደለም፣ ለአንተ ነው ነብይ።
ስለዚህ ስሙን አትጥቀሳ፣ ስሙን አትጥቀሳ።
Okay፣ ሐሰተኛ ነብይ ይስማማል?
እኔ ኢየሱስ እንዳልልክ ማለት ነው ወይስ Jesus እንዳልልክ ማለት ነው እኮ
ሐሰተኛ ነብይ ሐሰተኛ ነብይ ይስማማል?
ሐሰተኛ ነቢይ
እ።
አንተ ስላልክ ነው ሐሰተኛ ይሆናል።
ስለዚህ ሆነም አልሆነም አሁን እሺ፣ ጥያቄው ላይ focus አድርግ።
አንተ ስላልክ
እሺ፣ ጥያቄው ላይ በደንብ focus አድርግ። በደንብ focus አድርግና መልስ። ቁርአን ውስጥ ሱራ 15 የጠቀስከውን ጥቅስ ይኸውልህ፣ ገና ስትገባ የቷን እንደምጠቅስ አውቃለሁ።
ጠይቅ።
ሱራ 15:9 ላይ እኛ ወረድን እኛው እንጠብቃለን የምትል ጥቅስ አለች። ስለዚህ ቁርአን አልተበረዘም። ይህንን ጥቅስ ስለጠቀስክ ቁርአን አልተበረዘም ማለት አይደለም። ይሄ ጥቅስ ራሱ መጨረሻ ላይ ሰዎች እንዳልጨመሩት እንደዛ እንዳልጻፉት ምንድን ነው ማስረጃ?
እስቲ አሁን እንደ ሌላ ጊዜ እሷ ትርጉሟ ላይ እዚህ ጋር screen ኗ ላይ አድርጋት ሰው እንዲያነባት፣ እኔ እናንተ ከምናወራ ትርጉሟ እዚህ ጋር ሰውን ትርጉሟ እንዲያነባት ማለት።
አርግለት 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 አርግለት። ክርስቲያን አትጩህ ኡስታዝ። በጮክ ቁጥር ይኸውልህ ምንም argument የምጨምረው ነገር የለም። ደንቆሮ የለም እንሰማሃለን።
እኔ ረጋ ብዬ ነው ማውራክ፣ ረጋ ብዬ ነው ማውራክ።
አዎ በጣም ትጮኻለህ። ለዛ ነው በተቻለ አቅም ድምፅ ቀንሰህ ይሄው ከፍቼ እልሃለሁ።
እሺ አንብባት በአማርኛው አንብባት በአማርኛው።
እኛ ቁርአንን እኛ አወረድነው እኛም ለእርሱ ጠባቂዎች ነን። ይሄ ያለመጠበቁ ያሳያል።
በቃ ይሄ በቃ ይሄ እንጠብቀዋለን ካለ አንጠብቀውም ማለት ነው። ተቃራኒ ነው።
ኡስታዝ ይኸውልህ በደንብ አስተውል። አሁን እኛ ቁርአንን አወረድነው እኛም ለእርሱ ጠባቂዎች ነን። ይሄን መጽሐፍ ውስጥ ተገኘ ማለት ቁርአን አልተበረዘም፣ አልተጨመረም፣ አልተቀነሰም የሚል argument አያመጣም።
ስለዚህ
ይሄንን ጽሁፍ ራሱ ሰዎች ላለመጨመራቸው ምንድን ነው ማረጋገጫ?
ይሄ ቃል ራሱ መረጋገጫ ነው።
ሰዎች እንዳልጨመሩት
ለምን ከአላህ ነው የወረደ ከአላህ የወረደ ቃል ስለሆነ ሌላ ትርጉም አትስጠው። ሌላ ትርጉም እንጠብቀዋለን ማለት ሁሉም ነገር ያካትታል።
ይሄንን ቃል ራሱ የተበረዘ ላለመሆኑ ምንድን ነው infallible የሆነ ማስረጃ ስጠኝ።
Exception Exception ካስቀመጠልህ exception ታስቀምጣለህ።
ቆይ ቆይ
Exception ካላስቀመጠልህ አልታስቀምጥም በራስህ በኩል።
ቆይ የመረዳት ችሎታ አለ አይደለ? የመረዳት ችሎታ ይኖራል ብዬ አስባለሁኝ። ሳትረዳ አታስተምርምና አስተውል። ይሄ ቃል ራሱ የተጨመረ እንዳልሆነ ምንድነው ማረጋገጫ? Premise one አንደኛ ጥያቄ ነች። ሁለተኛ ይሄ ቃል ኖሮ ራሱ ለመጠበቁ አሁንም ደግሞ ምንድን ነው ማስረጃ? ይሄ ቃል እጠብቃለሁ ብሎ ሳይጠብቀው fail ሆኖበትስ ከሆነ፣ ወድቆበትም ሊሆን ይችላል። እጠብቃለሁ ብሎ ሳይጠብቀው ቀር ልክ መሐመድን ከሰውም ከጂኒም እጠብቃለሁ ብሎ ጂን አጋንንት ሲጫወትበት እንደነበረው ማለት ነው። ምንም ሰውም የሰውም ጉዳ ድግምትም ምንም አይሰራበትም። እንደዛ አይነት premise ከሰራ በኋላ ግን በድግምት ቁጥጥር ስር ሆኖ መሐመድ ሲጫወትበት ነበረ። ራሱ ላይ ብቻውን ከሚስቱ ሳይገናኝ
ይኸውልህ ይኸውልህ ይሄ ሁሉ የአንተ assume ነው።
ቆይ አዳምጥ። ምክንያቱም እጠብቅሃለሁ ካለው በኋላ ጥርሱን ራሱ ሴጣን I mean ጥርሱን ራሱ ሰዎች አራግፈውለታል። ከሰውም ከፍጥረት ሁሉ ክፋት እጠብቃለሁ ብሎት ማለት ነው። አልጠበቀውም።
Okay፣ ዝርዝር አያስፈልገውም። ጥያቄ ካለ ጠይቅ። አንተ ግን ዝርዝር ውስጥ አትግባ።
ለምንድን ነው የማያስፈልገው?
አሁን ይኸውልህ አንተ ዝርዝር አንተ እኮ ክርስቲያን ነህ። ክርስቲያን እስከሆንክ ድረስ የሙስሊሞችን ዝርዝር ውስጥ አንተ አትግባበት። ለምን አንተ ኡስታዝ አይደለም፣ የራስህ ሃይማኖት አለ። የሙስሊሞቹን ሃይማኖት አላህ ካለ ድረስ አንተ ዝም ትላለህ፣ እዛ ላይ ትቆማለህ። አላህ ባለው በትርጉሙ መሰረት ባመጣው ትርጉሙ እዛ ጋር ትቆማለህ።
ውሸታም ኡስታዝ ሲመጣ ውሸታም ኡስታዝ ሲመጣ ደግሞ ማጋለጥ ግድ ነው።
ዝርዝር ውስጥ ለምን ትገባለህ?
አዳም
አንተ እኮ ከነክ እኮ ለምን ትገባለህ በሙስሊሞቹ ላይ?
አይደለም። ይኸውልህ አሁን እያደረክ ያለው ምንድን ነው? እሱ ይሄ ምንድን ነው? እሱ እኔ ታዋቂ ነኝ፣ እኔ እንደዚህ ነኝ፣ እኔ ነኝ መናገር ያለብኝ፣ አንተ ክርስቲያን ነህ። Just እንደዚህ አይነት
አትጨማምር፣ አትጨማምር፣ ወሬ አትጨማምር።
ቆይ አንተ ክርስቲያን ስለሆንክ እንደዚህ ማውራት የለብህም። አንተ እንደዚህ አይደለ፣ ኡስታዝ አይደለህም። ስለዚህ ኡስታዝ ያለውን ብቻ ተቀበል። አንተ ኡስታዝ ስላልሆንክ አይመለከትም። አንተ ክርስቲያን ስለሆንክ አይመለከትም። እንደዚህ አይነት ነገር አይሰራም።
አይደለም። ኡስታዝ ያመጣውን ፍልስፍና አይደለም።
ሀሳብን ሀሳብ ቆይ ቆይ ቆይ
ኡስታዝን ያመጣው ከቁርአን ያመጣልህ ቃል ነው።
ስለዚህ ይኸውልህ ኡስታዝ ያመጣው ከቁርአን ከሆነ እኔ ያመጣሁትም ከቁርአን ነው። አንተ ያመጣው ብቻ ከቁርአን ሲሆን እኔ ያመጣው ከቁርአን ውጪ መሆኑን አንተ ለምን እንትን ትላለህ?
ከፍልስፍናክ ነው። አሁን የት አለ ቁርአኑን ያመጣከው?
ከቁርአን ውጪ ነው ትላለህ።
አንተ የት አለ ቁርአኑን ያመጣከው? እሺ እስቲ ቁርአኑን ያመጣከው ያልተጠበቀበት የሚል ቃል እስቲ አምጣ። እኔ አሁን የተጠበቀበት በአላህ የተጠበቀበት አምጥቼልሃለሁ። ግልጽ አማርኛ ናት። እስቲ አንተ አልተጠበቀም፣ አላህ አልጠብቀውም። እስቲ በፍልስፍና ደረጃ በመረጃ አምጣ። በቁርአን ላይ
ለምን ጮታ አድርገዋለሁ? ቆይ ተረጋጋ።
አይ አይ አይ
ጀዋር mute አድርግ። ጀዋር mute አድርግ። ጀዋር mute አድርግ። ምንድን ነው እሱ? ተማም ክርስቲያን ክፈተው። የሙስሊሞች ምን ያህል የሚያነሱት logic የወረደ እንደሆነ እዩት። በጣም lame የሆነ እንትን ነው።
ይኸው ዝርዝር ውስጥ አትግባ፣ መረጃ አምጣ፣ አሳጥረው፣ ወደ ነጥቡ ግባ።
እንኳን አዳምጥ። እሺ ቁርአኑ ማን ነው የጻፈው?
አሳጥረው፣ ወደ ነጥቡ።
ቁርአኑ ማን ነው የጻፈው? ዝማ mute አድርግ።
አላህ አለልክ ይኸውልህ ያመጣውልህ አያ እኛንን ያወረድነው ማን ነው ያለው? ቁርአኑ መጀመሪያ አሁን ተፍሲሯ ነው። እኛንን ያወረድነው እኛን ነው የምንጠብቀው። ማን ነው ያወረደው? አላህ ነው ያወረደው አይደል? እኛንን ያወረድነው አላለክም? አሁን ክርስቲያን አላነበብልህም አማርኛው?
አላህ አይልም እዚህ ጋር ዝንጀሮች ይሆናሉ ያወረዱት
እኛንን ያወረድነው እኛንን የምትለዋን ቃል ማናት?
እኮ ዝንጀሮች ሊሆኑ ይችላሉ። ዝንጀሮች ሊሆኑ ይችላሉ።
ኦ ይሄ አንተን ፍልስፍና አትግባ፣ ፍልስፍና አትግባ።
አላህ የሚለውን አሳየኝ። እሺ አንተ ተፈላስፈህ እኮ አላህ አወረደው እያልከኝ ነው። እዚህ ጋር ዝንጀሮችም ሊሆኑ ይችላሉ።
ዝንጀሮቹ ይኸውልህ፣ በስነ ስርዓት መውራት ካስፈለግ እኔም በስነ ስርዓት አውራሃለሁ። በመሰዳደብ ከፈለክ ደግሞ በመሰዳደብ እንመልስልሃለን። ስለዚህ በስነ ስርዓት አውራ።
No, አይደለም።
አወረድ ነው።
ቆይ ረዲዋን mute አድርግ፣ ረዲዋን mute አድርግ። ለምን ነው የምረብሸው? ረድዋን አረብሽ። Look፣ ክፍሉ ላይ እኛው አወረድነው እኛው እንጠብቃለን ይላል። ለምሳሌ እኛው አወረድነው ስላለ አላህ ነው ያወረደው አልክ። አላህ አወረደ አይልም ክፍሉ ላይ። ስለዚህ ጠባቂዎቹ ሲሞቱ ምን ሆኗል?
እሺ አሁን እንደዚህ ካልክ ማለት እንደዚህ ካልክ ተፍሲሩ ቁርአን፣ ተፍሲሩ ኢብኑ ከሲር፣ ተፍሲሩ ጠበሪ፣ ተፍሲሩ ኢብኑ ጀሪር ግባና ማን እንዳወረደው ታያዋለህ።
ቁርአን ተበርዟል ማለት እችላለሁ።
ይሄ በአማርኛው የተተረጎመልህ አንተ understand እንድታድርግ ነው እንጂ ትርጉሙ ላይ ማን እንዳወረደው የሚለውን ቃል ዝርዝር ካስፈለገ እኔ ብዙ አያ ላመጣልህ እችላለሁ፣ ግን አያስፈልግም ለአንተ።
Thank you. Thank you. እናመሰግናለን። ቆይ ቆይ፣ አሁን አየህ መጣ ወደ እኔ ነጥብ። ሳታውቀው እኔ ወጥመድ ውስጥ ገባሽ ኡስታዝ።
በቁርአን ላይ ላምጣልህ ግን አያስፈልግህም ለአንተ።
አልታወቀሽም። ቆይ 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 አዳምጥ፣ እንዴት ወጥመዴ ውስጥ እንደገባ ላሳየህ አሁን። ስለዚህ ይሄ ቃል በራሱ infallible እንደሆነ በምንድን ነው? Please አንዴ mute አድርግ፣ mute አድርግ ኡስታዝ። ቆይ ቆይ አንዴ mute አድርግ። አወራት እነ ጠበሪ እነ ኢብን ከሲር እንደዚህ እንደዚህ ተፍሲሮቹን ማየት ይቻላል አላህ እንዳወረደው አልከን። ስለዚህ ይህንን ቃል ራሱ ሰዎች ጨምረውትስ ቢሆን ብዬ claim አደረግኩብህ ማለት ነው። Even አላህ አለው እንኳን ብትለኝ ሰዎች ጨመሩ ባልል እንኳን ይሄንን ብሎ ለመጠበቁ አሁንም ዋስትና አይሆንም። እውነት ጠብቆታል ወይ? ከዛ ተናገረ፣ የተናገረውንስ ፈጽሟል ወይ? ይህንንስ ማን ጻፈው? የሚታወቅ የለም። ስለዚህ ምን ይሄዳል ማለት ነው? ይሄ ወንድማችን ለዚህ ታማኝ መረጃ እንደገና ለሱ ብሎ መሄደው ወዴት ነው? ወደ እነ ኢብኑ ከሲር ይሄዳል። ኢብኑ ከሲር መቼ ነው የመጣው? ነቢዩ ከሞተ ከ700 ዓመት በኋላ።
በቃ አቁም፣ እዛው ላይ አቁምና
ቆይ አዳም፣ ነቢዩ ከሞተ ከ700 ዓመት በኋላ የመጣን አካል እሱ ማብራሪያ አድርጎ ይመጣልኛል።
አሁን ወደ ይኸውልህ አንተ
ቆይ ቆይ፣ ኢብን ከሲር ራሱ ይሄንን እንደዛ ለማለት infallible ነው ወይ? እሱ ራሱ ማይሳሳት ነው ወይ? ማን ያውቃል? እሱ ራሱ ሰው ነው፣ ይሳሳታል። ስለዚህ እሱ ራሱ ተሳስቷል ብዬ claim ማድረግ እችላለሁ። የመጀመሪያው።
ተፍሲር ምን ማለት ነው? ካለ አንተ
ቆይ ቆይ፣ ስለዚህ ይሄ ክፍል ቆይ አንዴ ልጨርስና ትሄዳለህ።
ስማ፣
ከምር ትሄዳለህ። ቆይ አንዴ ልጨርስ። ስለዚህ ይሄ ክፍልን የምናውቀው ገና ሌሎች ተጨማሪ ከ700 ከ600 ዓመት በኋላ የመጡ ሰዎች እነሱ አብራርተውልን ከሆነ፣ ስለዚህ infallible ለመሆኑ ይሄ መጽሐፍ ይሄ ጥቅስ በራሱ ማስረጃ አይሆንም ማለት ነው። እንዳልተበረዘ የምናውቀው መቼ ነው ማለት ነው? ከቁርአኑ ውጭ ሌሎች ተጨማሪ ማስረጃዎች ሲመጡ ብቻ ነው። ቁርአን ውስጥ እኛው እንጠብቀዋለን ስላለ ሳይሆን እንዳልተበረዘ የምናውቀው ተጨማሪ ከቁርአኑ ውጭ የሆኑ ማስረጃዎች እንዳልተበረዘ እውነትም እንደተጠበቀ የሚያሳዩ ማስረጃ ሲመጡ ብቻና ብቻ ነው እንጂ ቁርአን ውስጥ እኛው እንጠብቀዋለን ስላለ ተጠብቋል ማለት አይደለም።
አሁን ያለ የኔ ተራ ደግሞ ይበቃሃል። ብዙ አውርተሃል። የኔ ተራ ደግሞ አንተ ዝም በል አንድ ጊዜ።
ቀጥል።
እሺ ይኸውልህ፣ አንተ ኡስታዝ ምንም ነገር ስላልሆንክ የሚገባክ በምን እንደው ቋንቋ ስላላወቅን ተፍሲሩ ግባ በቀስ ብለክ እንዲታነበው። ይሄ በአማርኛ የተተረጎመው ለአንተ ነው። ከአረብኛ ወደ አማርኛ እንዲገባክ ነው። እና እኛ ነን ያወረድነው፣ እኛ እንጠብቋለን። ለማንኛውም ተራ አማርኛ የሚያነብ ያውቋል ማን እንዳ ይሄ ምን ማለት ትርጉሙ። ግን አንተ ዝንጀሮ ምናምን ይሄ የምታወራውን ቃል አይሺ እንግዲህ በሌላ ቁርአን መልክ ቢንመጣልክ በሌላ መልክ ትዳልክ። ለዛ እኛ እዛው ላይ እንቆማለን። እኛው أنزلنا إليك الذكر ሁላ ቁርአኑ እኛ ኢና የምትል ቃል ወደ አላህ ነው የምትዞረው እንጂ አንተ አሁን ኢና እኛ የምትለውን ቃል ማናት?
እና ማለት እኛ ነው እኮ። እኛ ማለት ለአላህ ብቻ ነው የሚዞረው።
አላህ ነው ማለት ነው።
እኛ የሚለው አላህ ብቻ ነው እኛ የሚባለው።
ኦ አሁን አንተ
የትኛው? እስቲ ቆይ ከፍ ላድርገው ኡስታዝ።
ይሄ አሁን ይኸውልህ አንተ ይሄ
ከፈለክ ቆይ አትጩህ። ቆይ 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 ቆይ፣ ኢና የሚል ቃል አላህ ማለት ነው ብለህናል። እስቲ የፈለግከውን dictionary ክፈት አረብኛና ኢና ማለት ልብ በል፣ ኢና የምትለዋ አላህ መሆኗን እስቲ የፈለግከውን dictionary ክፈት እናሳየኝ።
ይኸው አሁን ይኸውልህ ይሄ ደግሞ ምንድነው ያንተን የት እንዳለክ እና ቁርአኑ የት እንዳለ በጣም ልዩነት፣ ከፍ ያለ ልዩነት አለ።
ለመጥመዝ ከሆነ ለመጠምዘዝ ከሆነ እኛ እዚህ
ክፈትና አሳየኝ። አትጩህ፣ አትጩህ፣ አትጩህ ኡስታዝ ተረጋጋ።
አስወራው እንጂ እፎይ።
ማስረጃ አምጣ።
አስወራው።
ቆይ ማስረጃ አምጣ ነው ያልኩት።
እሺ አዳምጣ።
ማስረጃ አምጣ።
አዳምጣ።
ማስረጃ
ኢና እዚህ ጋር የምትለዋን ቃል ኢና እኛ የምትለዋን ቃል እዚህ ጋር ወደ አላህ ናት።
ማስረጃ አምጣ።
እዚህ ያለችዋን አያ፣ እዚህ ጋር ያለችዋን ጥቅስ ወደ አላህ ነው የምትሄደው። እዚህ ያለችዋን ጥቅስ
ለምንድን ነው ወደ አላህ የምወስደው? አላህ የሚባል ስምም የለም እኮ እዚህ ክፍል ላይ።
አሃ፣ የለም አይደለ? ማን ነው የሚጠብቀው ታዲያ?
ያየህ ለእኛ መጣህልን ማለት ነው።
ማን ነው የሚጠብቀው ታዲያ? ማን ነው የሚጠብቀው?
ስለዚህ ሰዎች ሊሆኑ ይችላሉ። ሰዎቹ ከሞቱ በኋላ አልተጠበቀም ብዬ ማለት እችላለሁ።
ሰዎቹ ሊሆኑ ይችላሉ። ሰዎቹ ሊሆኑ ይችላሉ የሚጠብቁት
ጦጣዎች የሚሆኑ እሱ እኮ እኔ matter አያደርገኝም ኡስታዝ።
እንደኔና እንደ አንተ አይነት ሰዎች ማለት።
ኡስታዝ፣ ለአንተ እኮ ይኸውልህ፣ አንተ እኮ የምትረዳው ይገባኛል እኮ፣ አንተ አላህ ነው ብለህ ትረዳለህ። እኔ ግን አላህን አላምንበትም፣ ሙሐመድን አላምንበትም። ስለዚህ ለእኔ አይሰራም ይሄ። ለአንተ ይሰራል፣ ለእኔ አይሰራም። እኔ challenge ማድረግ እችላለሁ። አንተ በእምነት ተቀብለዋል። እኔ ግን በመረጃ ነው እንጂ በእምነት አልቀበለውም።
እሺ ይኸውልህ አያ ሱረቱል ቀድር إنا أنزلناه في ليلة القدر አላህ ብሏል።
ምን አገባኝ ታዲያ? እሱ ምን አገባኝ?
إنا أنزلناه في ليلة القدر።
እኔ አሁን የጠየኩህ እዚህ ጋር ነው። ይሄኛው ክፍል even የተጨመረ ነው እያልኩ እኮ ነው። የተጨመረ ነው በቃ።
አሁን ኢና እዛ ጋር ኢና የምትለውን ወደ ማን ናት?
የተጨመረ ነው።
እፎይ፣ እፎይ።
ኡስታዝ፣ ቆይ ቆይ አንዴ ፉአድ ጣልቃ ትግባ። እና ስለተባለ አላህ ነው የሚል ማስረጃ፣ ቋንቋ ማስረጃ ካለ እሱን ታመጣለህ። እኛ በቀድር በሌሊቱ ቀን
አንተ አሁን እኛ የምትለውን ወደ አላህ
ቆይ ቆይ፣ even ይኸውልህ እኔ ይሄንኛው ዋና argument ኣችን አይደለም ኡስታዝ አዳምጥ። አላህ ነው ብዬ claim ላድርግልህ፣ claim ን ልቀበልህ ብልህ ራሱ አሁንም መልሼ እዛለሁኝ። ምክንያቱም ይሄንኛው ራሱ ዝም ብዬ challenge ላድርግ ብዬ እንጂ point ኤም አይደለም። Okay፣ አላህ እንዲህ ብሎ ተናገረ። አዳምጥ ኡስታዝ። አላህ እንዲህ ብሎ ተናገረ፣ ልስማማልህ። ምንም ነጥብ እኔ የምታስጥለኝ ስለሌለ ማለት ነው። ማምጣትም እንደማትችል እያወቅኩኝ ግን ልስማማልህ። ቁጥር 8 ድረስ ብታነበው አላህ የሚል ስምም ሽታውም የለም። ለዛ ነው challenge ያደረግኩ። እንደው እንትኑን አውዱን እናንብብ ብለህ ትሞክራለህ ብዬ ነበረ። ብትልም እንደማዋጣ ስለማቅ ነው። ከቁጥር 1 ጀምረህ ብታነብ አያዋጣህም። ነገር ግን ልስማማልህ እኔ ለአንተ ስል እሺ፣ አላህ እንደዚህ ብሎ ተናገረ። So what? እንዲህ ብሎ ተናገረ ማለት ቁርአንን ጠብቆታል ማለት ነው ወይ?
ይኸውልህ አንተ አላህ አይጠብቀውም የሚል ቃል፣ አላህ አልጠበቀውም የምትላትን ቃል የአላህን አልጠብቀውም ወይስ አላህ አልጠበቀውም የምትል ቃል ከቁርአን መረጃ አምጣ።
እየሰማሁ ነው። ቀጥል። እኔ ጋ ነው አይሰማኝም።
አይሰማህም?
እኔ ጋ ነው አይሰማኝም።
አይሰማም እፎይ?
አይሰማኝም። እያወራ ነው።
Okay።
አይ፣ ይኸውልህ ይኸውልህ አንተ አሁን አልተጠበቀም ከቁርአን፣ ይሄ ቁርአን አልተጠበቀም የምትል ርዕስ ከቁርአን ላይ አምጣልኝ።
ፒውር ቪዥን።
ይሄ ቁርአን አልተጠበቀም።
እፎይ ዝም ብለህ አታውራ። ሁሱን አግኘው፣ ልብ ካለ ሁሱን አግኘው።
Okay እሺ እፎይ፣ I think እየተሰማው አይደለም መሰለኝ። ፉአድ mute አድርግ፣ mute አድርግና በተራ ትቀጥላለህ። ሂድና Okay።
አሁን ይሰማኛል። ተው promote አታርጋቸው እንደዚህ አይነቶችን፣ ከቀሚሱ ስር ይውጣ ቅድሚያ። Anyways በደንብ አስተውል ወንድማችን ኡስታዝ።
ይኸውልህ አስተውል። የኔ ጥያቄ ለአንተ ነው፣ ያንተ እየጠየቅኩህ ነው ያለ።
Please አዳምጥ። ሌም የሆነ እሺ፣ ጥያቄን ጠይቅ። እሺ፣ ጥያቄን ጠይቅ። እሺ፣ ቀጥል።
አላህ በቃል በቃል አላህ እኔ አላህን ጠብቀዋለን እያለ ቁርአን ላይ አምጥቼልሃለሁ። አንተ አላህን አልጠበቀውም አንጠብቀውም የምትል ቃል ቃል በቃል አምጣልኝ ከመረጃ ከቁርአን። አልጠብቀውም አንጠብቀውም የምትል ቃል ቃል በቃል አምጣልኝ።
እሺ፣ mute አድርግ፣ mute አድርግ፣ mute አድርግ። መልካም። ምን ያህል የወረደ argument እንደሚያነሳ አዩ። መጽሐፍ ጻፋችሁ፣ መጽሐፋችሁን አይበረዝም አይደለዝም አላችሁ። ከዛ ከ1000 ዓመት በኋላ ይሄ መጽሐፍ ውስጡ ምን የሚላለው አይበረዝም እንጠብቀዋለን ብላችኋልና አልተበረዘም አይነት claim ማለት ነው። ስለዚህ እንደዚህ ስላላችሁና ስለጻፋችሁ መጽሐፋችሁ አይበረዝም። አይ ተበርዟል እኮ፣ ይሄ ክፍል ተቀንሶበታል ሌላ ጊዜ ስትባሉ no, no, no፣ ውስጡ እኮ መጽሐፉ አይበረዝም ብሏል። ተበርዟል ካላችሁ ከውስጡ
መረጃ አምጣ። ለምን ዝርዝር ትገባለህ? መረጃ
ውስጡ ምን ብለህ የተጻፈ አሳዩን። ተበርዟል ወይም ደግሞ ይበረዛል አንጠብቀውም የሚል አሳዩን።
መረጃ አምጣ። ለምን ታወራለህ? መረጃ
ቆይ ቆይ አዳምጥ፣ Please አዳምጥ፣ ኡስታዝ፣ ኡስታዝ አዳምጥ፣ አዳምጥ።
መረጃ አምጣ። እኮ አንተ መረጃ ተጠየቅ።
Please አዳምጥ። እንደምን አታዳምጥም? ስለዚህ ውስጡ ይበረዛል የሚል ጥቅስ አሳዩኝ። ይሄ በጣም በጣም እኔ የሙስሊሞች ጭንቅላት እንዴት መታከም እንዳለበት እራሱ አላውቅም። እሺ እንደዚህ ብዬ claim ህን ላፈርስበት እችላለሁ። አልጠበቅነውም የሚለው ክፍል look፣ አንጠብቀውም ይበረዛል ያለውን ያላህን ክፍል ሰዎች ቆርጠው ጥለውታል ብዬ ልልህ እችላለሁ። ምክንያቱም እኔ ስለመበረዝ እያወራሁ ስለሆነ፣ አሁንም ስለመቀነስ ስለመጨመር እያወራሁ ስለሆነ።
መረጃ አምጣ። መረጃ፣ መረጃ፣ መረጃ።
Thank you.
ከቁርአን መረጃ አምጣ።
Thank you. ቆርጠው ጥለውታል አልኩህ እኮ፣ ቆርጠው ጥለውታል እያልኩ ከቁርአን አንተ ይለኛል። አሁንም እንደዚህ አሁን አንተ የጠየቀኝ ክፍል
እኮ ከቁርአን መረጃ አምጣ። አንተ ዝም ብለህ ከአፍህ አይደለም፣ ከአፍህ ማውራት የለብህም። በመረጃ ማውራት። እኔ መረጃ አምጥቻለሁ። አላህ ጠብቋል። መረጃ
ወይ ኡስታዝ፣ ምን አይነት ጭንቅላት ነው ያለው? አልጠብቀውም ያለውን ክፍል ራሱ ቆርጠው ጥለውታል ሰዎች ብዬ እልሃለሁ ከፈለኩኝ እኔ፣ ምክንያቱም ተቀንሷል ቁርአን ብዬ ስለማመን።
ይሄ ከጭንቅላትህ ነዋ። እኔ አላየሁማ። በምን ላምንህ?
Okay፣ ከቁርአን ውስጥ የተቀነሰ ክፍል አለ የለም?
No, no, no፣ እኔ አልጠበቅነው የምትል ቃል ከቁርአን አምጣልኝ።
ቆይ እኮ ላሳየህ ነው።
እኛ አንጠብቀውም ወይስ አልተጠበቀም የምትል ቃል አምጣልኝ መረጃ።
ከቁርአን ውስጥ የተቀነሰ ምዕራፎች አሉ የሉም?
አልቀበልህም። አላህ አልጠበቀውም አንጠብቀውም የምትል ቃል አምጣልኝ። መረጃ ነው የጠየቁህ። ሌላ ወሬ አያስፈልግም። ይሄ እኔ እንዳመጣው እኛንን ያወረድነው እኛንን እንጠብቀዋለን የምትል ቃል አንተ እቹትን ቃል
ከቁርአን ውስጥ የጠፋ ምዕራፍ አለ የለም? Please፣ እኛ አንጠብቀውም የሚለው ክፍል ከቁርአን ውስጥ ጠፍቷል ብዬ claim አድርጌ
ከቁርአን አውጣ። እኛ አንጠብቀውም የምትል አምጣ ከቁርአን።
እሺ አዳምጣው ነው ኡስታዝ፣ እባክህ አትጩህ። ይሄ በሞንታርቦ እንዴት ልጮህ እንደምትችል አሰብኩት። እዚህ እንደዚህ መጮህ ከቻልክ anyways አዳምጥ። ከቁርአን ውስጥ የቁርአን ምዕራፎች አንተ ያዝከው ከ114 ውጪ የጠፉ አሉ የሉም?
ሀቢቢ፣ አንጠብቀውም የምትል ቃል አምጣ። አልተጠበቀም የምትል ቃል አምጣ ከቁርአን።
በቃ ከስሩን በቃ ከስሩን በቃ ከስሩን አንተን ኡስታዝ ነው ብለው የሚከተሉ አሳዘኑኝ።
ለምንድን ነው የማታሳጥረው?
ጆሯቸው ምን ያህል ሊደነቁር እንደሚችል፣ ምን ያህል ስጮህባቸው መስጊድ ላይ አዝናለሁ። Sorry to say this፣ ኡስታዝ በጣም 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 የምታሳፍር ሰው ነህ። Anyways ምንድነው እሱ ልብ በሉ።
ጥያቄውን ግን ሰምተዋል? ሰምታችሁታል? በደንብ ጥያቄውን ሰምተውታል። ግን ምን አይነት lame የሆነ argument እንደሚያነሳ፣ ለምሳሌ አላህ እኔ ጣዖት ነኝ ብሎ እኛ አላህ ጣዖት ነው ብለን ስንናገር ከዛ አላህ እኔ ጣዖት ነኝ ብሎ የተናገረበትን ማስረጃ አምጡ እንደማለት እኮ ነው።
እሱ ይሻላል እኮ ክርስቲያን፣ ክርስቲያን እሱ እኮ ይሻላል። እኔ እኮ እያልኩት ያለው ተበርዟል፣ ከቁርአን ውስጥ የተቀነሰ ምዕራፎች አሉ ካልኩት፣ እሺ ምን ብሎ ጠየቀኝ? አይ አልጠብቀውም የሚልን አሳየኝ አለኝ። እሱን ክፍል ራሱ አልጠብቀውም ያለውን አላህ ቆርጣችሁ ጥላችሁታል ብዬ claim አደረኩበት። አሁን እኔን challenge ማድረግ ያለበት ምንድን ነው? እሱ ቁርአን ተቆርጦ አልተጣለም አልተቀነሰም ብሎ ነው challenge ማድረግ ያለበት እንጂ ከቁርአን ውስጥ አሳየኝ ማለት የለበትም። ምክንያቱም ከቁርአን ውስጥ ቀንሳችሁታል አልኩት፣ አውጥታችሁታል። No, no፣ ቁርአን አልወጣም፣ 114ቱ ብቻ ነው በፊትም ያለው አሁንም ያለው እንደዛ ነው ብሎ ነው challenge ማድረግ ያለበት። አይ ከቁርአን ውስጥ ተቀንሷል፣ የተቀነሱ ምዕራፎች አሉ ብዬ ደግሞ እኔ ለተናገርኩት ማስረጃ እጠየቃለሁ ማለት ነው እንጂ አምጣ እያለኝ ያለውን ቆርጣችሁታል እያልኩት እኮ ነው።
Yeah፣ ግልጽ ነው። ኧረ በጣም ግልጽ ነው። እንዴት በምን መስፈርት ኡስታዝ እንደሆነም እግዜር ይወቀው።
እኔም ማለት ጥያቄውን እንኳን በስርዓት መረዳት ያልቻለ ኡስታዝ ነው። ይህን እንግዲህ ይህን የሚከተል በጣም ገራሚ ነው። ይሄ በምን መስፈርት ነው አሁን ኡስታዝስ የሚሆነው?
ንቀቱን ደግሞ አላየሽም? እንዳንተ ኡስታዝ አይደለህም፣ ስለዚህ አዳምጥ ይለኛል እኮ። የሆነ ሰዓት ላይ ሺያዎች ጋር ሲከራከር አይቸው እንዴት እንደሚሸመጥጣቸው፣ እንዴት እንደሚክዳቸው፣ አረብኛ እንትን እያሉ፣ እነኛ እንግዲህ ኢራቃውያን ናቸው፣ አረብኛ perfect ናቸው። እንዴት በቃ የሌለ እያነበቡ እያሳዩት፣ ሳሂህ መረጃ እያሳዩት ወላሂ ወላሂ እያለ ይሸመጥጣል፣ ይክዳል ማለት ነው። ገርሟቸው ሰዎች መጨረሻ ላይ መጽሐፍን አውጣ እሺ አሳይሉታል። ኬት ያምጣው?
ሲጀመር ለራሱ ማዕረግን የኡስታዝ ብሎ የሰጠው ማዕረግ ራሱን በራሱ ይመስለኛል እንጂ የአቦጊዳ ሽፍታ ነው። እውቀት እንኳን ወፍ የለችም።
Anyways ዙማ ዙም I think ሙስሊም ነህ። ዙም ኦስሚ ጀዋር ጀዋር mute unmute ነህ።
አቤት።
ጀዋር ቀጥል።
አቤት አቤት አቤት።
Okay፣ ከቁርአን ክፍል ውስጥ የጠፉ አሉ የሉም? እ?
Hello።
ይሰማል። ከቁርአን ክፍል ውስጥ የጠፉ አሉ የሉም?
የጠፉ የሉም። እኔ አሁን የኔ ጥያቄ ማለት ነው።
ቆይ ቆይ፣ የአንተ ጥያቄ እንትን ከማለት በፊት የጠፉ አሉ የሉም?
አዳምጠኝ። የጠፉ የሉም አልኩህ እኮ አጭር በቃ መለስኩልህ። 14ቱ ምዕራፍ ነው።
የጠፉ Okay። የጡት ማጥባት ምዕራፍ አዋቂዎችን አለ ምዕራፍ ውስጥ ቁርአን ውስጥ አለ።
እ እ
ወንዶችን አዋቂ ወንዶችን ጡት የማጥባቱ ምዕራፍ አለ ወይ?
እሱን አንተ አንተ የጻፍከው?
እሱን እኔ እንጃ። አሁን እኔ ስለ አንድ ጥያቄ ልጠይቅህ ነበረ። ስለ መጽሐፍ ቅዱስ ማን ነው ቁርአንም ማን ጻፈው ስላልከው ማለት ነው።
አይ እሱ ማን ጻፈው በኋላ እንሄድበታለን። ማንም ስለማይታወቅ
እኔ ሀሳብ ለመስጠት እንትን ያልኩት ስለ እሱ ነበር።
Okay፣ የትኛውን ቁርአን ውስጥ የጠፉትን ምዕራፎች የጻፈውን ነው ወይንስ አሁን እጃችሁ ላይ ያለውን ነው የጻፈው?
አይደለም።
እሺ።
አጠቃላይ መጽሐፍ ማን ነው ቁርአንም ማን ጻፈው ብለህ ቅድም እየጠየቅክ ነበረ።
የትኛውን ቁርአን የጠፋውን ምዕራፎች የጻፈውን ነው ወይንስ ያልጠፉትን?
የጠፋሉ ብለህ ነው አንተ አሁን እንትን እያልክ ያለሁ አይደለ?
እኮ የትኛውን ቁርአን ነው እያልከኝ ያለው? የትኛውን ቁርአን ጻፊ? አልገባኝም። የትኛውን ቁርአን ነው እያልከኝ ያለው? የጠፉትን ነው ወይንስ ያሉትን ቁርአን ጻፊዎች ነው እየነገርከኝ ያለው? የቀረውን ግማሾቹ የቀሩትን ወይንስ የጠፉትን?
ጠፉ የሚል መረጃ አለክ?
ወይንስ
ለምሳሌ ማለት ነው።
Okay ለምሳሌ አዋቂዎችን ጡት ማጥባት ታውቀዋለህ?
እም እም።
ለምሳሌ አንተ የሆነ ሰፈር ውስጥ የሆነ ቆንጅዬ ሴት ብታይ እሷን ማግባት ብትፈልግ እንዳጋጣሚ ከዛ ሚስት እንዳላት ብታቅ፣ አይ sorry ባል እንዳላት ብታቅ ምንድን ነው የምታደርገው? ሙስሊም እንደመሆነ ወይንም ደግሞ ጓደኛ አለ ወጣ እንዴ?
ወጣ።
አለ።
ኧረ ወጣ፣ አሁን ወጣ። ሮጦ ነው የወጣው።
አዎ።
የሚመለስም አይመስለኝም ድጋሚ።
ኧረ ተው ይመለሳል።
Okay።
አግብቻለሁ ብሎ ነው ሊያፋታኝ ነው ከሚስቴ ብሎ። ልጅ አለችው። Sorry ሳላቅ ነው። ስለዚህ ምሳሌውን መቀየር አለብኝ። ጀዋር አይደለ? ተመልሷል።
ተመለሰ።
እሺ።
ጀዋር ምሳሌውን መቀየር አለብኝ። ባለትዳር ነህ መሰለኝ። ባለትዳር ነህ?
ጥያቄው ገብቶኛል። እኔ አሁን ገብቶሃል አይደለ?
ቆይ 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 ባለትዳር ከሆንክ ቆይ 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 ምሳሌውን ልቀይርልህ።
እዛ ውስጥ አይደለሁም። አዳምጠኝ።
ባለትዳር ከሆንክ ደግሞ ከአንድ ወንድምህ የአንተ ሚስት ማግባት ፈለገ። አንተ ባሏ እንደሆንክ አላወቀም። ወይንም ደግሞ አንተ ጋር ጓደኛህ ነው የሚመጣ ቤትህ እንትን የሚል ነው እህትህ ነገር መስለው በቃ ተመኛት። So አንተ ባሏ እንደሆንክ ካወቀና በጣም የሚወዳት ከሆነ ማግባት ከፈለገ ጋብቻውን እንዴት ነው ሀራም የሚያደርገው እሱ?
እንዴት?
የአንተ ሚስት አለማግባት የሚችለው በምን አይነት መስፈርት ነው?
አዳምጠኝማ። ለምሳሌ እኔ ሚስት ያለች እንበል፣
እሺ።
አግብቻታለሁኝ።
እሺ።
አጋጣሚ ሞት መጣና እኔም ሞት ወሰደኝ።
No, ሳትሞት በህይወት አለ፣ በህይወት አለ።
ህይወት እያለሁ እንዴት ያገባል የኔ ሚስት?
Okay፣ መሐመድ መፍትሄ ነግሯል። ያገባታል ሳይሆን እንዳያገባት የሚያደርግበት መንገድ እንዴት ነው? እሱ የሚመኛት ከሆነ
ያ ሌላ ጉዳይ ነው። አዳምጠኝ።
እኮ ምንድን ነው እሱ ጉዳዩ?
አሁን
እሺ ንገረን።
ስለ እኔ ሚስትና ስለ ወንድሜ ነው መሰለኝ እየተነጋገርን ያለ ነው።
እኮ እንዴት ነው እሱ አለማግባት የሚችለው ያንተን ሚስት?
የኔ ሚስት ማግባት አዳምጠኝ።
የሆነ ሰው ነው፣ የሆነ ሙስሊም ነው።
አሁን እኔ ለምሳሌ ወንድሜ አለ፣ የእናቴ ልጅ ማለት ነው።
የእናትህ ልጅ ወንድምህ አይደለም፣ ዘመድህም አይደለም፣ ባዳ ነው፣ ሙስሊም ነው።
እሺ። እሺ።
ሚስትህን አያት፣ ስራ ቦታ ላይ ወደዳት እና ተመኛት።
እሺ።
ከዛ ተከትሎ ቤት መምጣት ጀመረ። ከዛ በኋላ አንተ ደግሞ ደስ አላለህም። ስለዚህ ሊያገባት ፈልጎ ነበረ። ጋብቻው ሀራም የሚደረገው በምን አይነት መንገድ ነው?
ለምን? የኔ ሚስት እኮ ናት። እንዴት እሱስ ይጠይቃል?
መልካም፣ ነብዩ የሰጠው መፍትሄ አለ። እሱ ምንድነው? እሱ ሚስትህ ለእሱ ሀራም የምትሆነው በምን አይነት መንገድ መሰለ? የመጀመሪያው ቁርአን ወርዷል። ምን ሚል? 10 ጊዜ ሚስትህ እሱን ጡቱን ማጥባት አለባት፣ ጡቷን ማጥባት አለባት። ከዛ 10 ወደ 5 ወርዶ አምስት ጊዜ ጡቷን ታጠባዋለች። ከዛ በኋላ ዘመዳችሁ ይሆናል፣ አታገባው፣ አያገባትም። ዘመድ ትሆናላችሁ። ጡቷን ትከፍትና
አዳምጠኝ። ስለ ጡቱ እንደዛ አይደለም የሚለው።
ክፈተው ክርስቲያን፣ ሳሂህ ሙስሊም 14053 A ን ክፈተው።
ቆይ ቆይ፣ መጀመሪያ እኔ ላስረዳክ።
እሺ።
ስለ ጡት የሚናገረው አንድ ህፃን ልጅ እናቱ ሞተችበት በአጋጣሚ ማለት ነው።
No. አይልም።
እኮ አዳምጠኝ፣ እኔ ላስረዳህ አልኩክ።
የት አመጣኸው?
እዛም ከመግባት ማለት ነው።
አንድ ህፃን እሺ፣ ቀጥል ቀጥል።
አንድ ህፃን እናቱ ከሞተችበት ለምሳሌ በጎረቤት የምታጠባ ሴት ካለች ማለት ነው፣ የእሷን ጡት ከጠባ የእሷን ልጆች ማግባት አይችልም። ገብቶሃል አይደል?
እሱ እንደዛ አይደለም።
እሺ።
ከ2 ዓመት በታች ያለ ጡት ማጥባትን አይደለም ምን ያልኩት። ጦር ሜዳ ሄዶ የተዋጋ ነው የምልህ። ጦር ሜዳ ሄዶ የተዋጋ እንዲሁም ደግሞ ህጉን ሰጠሃለሁኝ። ክርስቲያን ቀጥል አንብበው።
Okay። አይሻ ሳሂህ ሙስሊም 1453 A ላይ ነው የሚገኘው። አይሻ reported that ሳህላ came to the Messenger of Allah፣ ሳህላ ወደ አላህ መልእክተኛ ጋር መጣች አለች አይሻ ስትናገር። መጣችና ያቺ ሳህላ ምን አለች? "O Messenger of Allah፣ የአላህ መልእክተኛ ሆይ፣ I see on the face of አቡ ደይፋ a sign of disgust on entering of a Salim who is an ally into our house። ምንድነው? አቡ ሁደይፋ የሚባል ባል አላት ይቺ ሳህላ ማለት ነው። ከዛ በኋላ ሳሊም ሳሂል የሚባልም ደግሞ ሰው አለ እና ሳሂል የሚባለው ሰው ወደ ቤታችን ሲገባ ባሌ እየተከፋ አየሁት ብላ ተናገረች። Whereupon Allah's apostle said, "Suckle him፣ አጥቢው፣ ጡት አጥቢው አላት። ማንን? ሳህልን። She said, "How can I suckle him as he is a grown up man?" እሱ ትልቅ ሰውዬ ሆኖ እያለ እንዴት ነው ጡቴን ማጠባው ብላ ትመልሳለች። Allah's messenger smiled። ከዛ በኋላ ሙሐመድ ሳቀና "I already know that he is a young man፣ አይ እሱ ያደገ ሰው እንደሆነ አውቃለሁ ብሎ ተናገረ። ስለዚህ አጥቢው ያላት ለምንድን ነው? ያ ሰውዬ ወደ ቤታቸው ሲገባ
ቀጥል ቀጥል፣ ጨርሰው።
Okay, "I already know he is a young man." Amr has made this addition in his narration that he participated in the Battle of Badr። ከዛ በኋላ ሳሊም የሚባለው በባድር ጦርነት ተሳትፎ ነበረ። And in the narration of ኢብን ዑመር ደግሞ፣ በኢብን ዑመር ትረካ ደግሞ the words are Allah's messenger laughed፣ የአላህ መልእክተኛ ከዛ ስቋል የሚለው ደግሞ ኢብን ዑመር ዘግቦታል። ስለዚህ ሳህል የሚባለው በበድር ጦርነት የተዋጋ ነበረ። እሱን ነው አጥቢው ያላት መሐመድ።
ውልቅ አለ። ልክ ሲያልቅ ውልቅ አለ። እንዴ ሚስቴን አንዱ መጥቶ አሁን እንዴ ተላለቅ ናታ ብሏል። ባለፈው አንዱ ታስታውሳለህ? ተላለቅ ናታ። እፎይ ታዲያ ምን አጠፋ? እዚህ የተጣላው ከአንዱ ጋር የተባላ
Yeah፣ ትዝ ይለኛል። እንዴት ሚስቴን
አስታወስክ? አንተው ቤት እኔ እኮ እየዋሸ ያ ውሸት መስሎኝ ስሳደብ ቆይቼ አንተ መተህ ታረጋግጣለህ እንዴ?
እንዴት ሚስቴን ለትልቅ ሰው አስጠባለሁ?
እኔ ሚስትህን አጥባ ብለኸኝ አንተ ታደርጋለህ፣ አንተ ታደርጋለህ አለው። አይደለም ህጉ ነው ምናምን ይለዋል። አንተ ታደርጋለህ ወይ? ይሄማ መጽሐፉን ቀደን ነው መጣል ያለብን። ይመቸው። የዛን ዕለት በጣም ድክም ነው ያልኩት።
Yeah፣ ነቢ ሙሂብ ምናምን ይቀጥሉ።
ቀጥሉሽ።
Okay፣ ኤንቢ ሙሂብ ይሰማል?
ሰላም ሰላም፣ እንዴት ናችሁ?
ሰላም ነው ወንድማችን።
ይሰማል ይሰማል።
Okay፣ ሙስሊም ነህ?
አልሐምዱሊላህ ረቢል ዓለሚን።
Okay።
አዎ ሙስሊም ነኝ።
ቁርአን ተጠብቆ ብለህ ታምናለህ ወንድማችን?
100% ተጠብቋል። ቁርአን አልተበረዘም እንደ መጽሐፍ ቅዱስ።
Okay፣ 100% ተጠብቋል ብለህ ታምናለህ። Okay። እሺ፣ 10 ጊዜ ጡት የማጥባት ትዳርን ጋብቻን ሐራም ያደርጋል የሚለው የቁርአን አንቀጽ የትኛው ምዕራፍ ላይ ነው ያለው? እነ አይሻ ሲቀሩት የነበሩት ማለት ነው።
የለም የለም፣ ቁርአን ውስጥ እንደዛ የሚል የለም።
የቱ ጋር ነው ያለው? አይሻ ቁርአን ውስጥ ነበር ትላለች እንደዚህ አይነት አንቀጽ።
እስኪ ሀዲሱን አንብበው በአረበኛ። Grade ኡ ምንድን ነው የሀዲሱ?
Okay፣ ቁርአን ውስጥ ከወረዱት አንቀጽ ውስጥ አንዱ አለች አይሻ ስትናገር፣ አይሻ said, "In what was sent down in the Quran," ቁርአን ውስጥ ከወረዱት ውስጥ 10 suckling made marriage unlawful፣ 10 ጊዜ ጡትን ማጥባት ትዳርን ሐራም ያደርጋል፣ ጋብቻን ሐራም ያደርጋል። But they were abrogated by five known ones, and when the Prophet dies፣ ከዛ በኋላ ወደ አምስት ተቀየረ፣ 10 የሚለው ማለት ነው። The words were among what we recited in the Quran፣ ይሄንን ቁርአን ውስጥ ስንቀራው ነበር አለች። የትኛው ሱራ ላይ ነበር አይሻ ይሄንን ሱራ ስትቀራ የነበረው?
ላ፣ ሀዲሱን ቁጥሩን ንገረኝ። እኔ ራሴ ጋር አለኝ ሀዲስ። የእንግሊዝኛን አልቀበልም እኔ ብዙ ስህተት ስላለው ማለት ነው።
እና እሺ፣ አረብኛውን አንብብ።
ላ፣ እኔ ከራሴ ላንብብ።
እሺ፣ ሱናን አቢ ዳውድ 2000፣ ሱናን አቢ ዳውድ 2፣ ሱናን አቢ ዳውድ 2062 ላይ ታገኘዋለህ። መክፈት ትችላለህ? ክፈተው እስኪ።
አዎ፣ እንደዛ። ላ ላ፣ ከራሴ ሱናን አቡ ዳውድ
2062። ገና አንብበህ ልትመለስ ነው። እስከዛ ሌላ ሰው ይቀጥል። ኤንቢ ሙሂብ፣ ሙሂብ የሚል account አለ። ይሰማል? ጆሃር፣ ጆሃር ተመልሳል። Okay ጆሃር፣ የት ነው ያለው ይሄ አንቀጽ? ሙሐመድ ያስተላለፈው ይሄ ትዕዛዝ ቁርአን ላይ አይሻ ስትቀራው የነበረው የት ነው ያለው? የትኛው ምዕራፍ ላይ ነው ያለው? ጆሃር፣ ጆሃር፣ ጆሃር ባልሰማ ባላየ እያለ ነው። የትኛው የቁርአን አንቀጽ ላይ ነው 10 ጊዜ ጡት ማጥባት ትዳር ጋብቻን ሐራም ያደርጋል የሚል፣ ከዛ ደግሞ ወደ አምስት ተቀይሮ አምስት ጊዜ ጡት ማጥባት ወጣቶችን ማለት ነው ጋብቻን ሐራም ያደርጋል የሚል ቁርአን ውስጥ ሲቀሩ የነበረው ሰሃቦቹ፣ የሙሐመድ ሚስት ስትቀራ የነበረው፣ አይሻ ስትቀራ የነበረው የትኛው ሱራ ላይ ነው? ጥያቄያችን በጣም simple ነው፣ ቀላል ነው ጥያቄው። Imagine ቁርአን 100%፣ 100% ተጠብቋል ነው ያሉት። ከዛ መቶ ይሄ ቁርአን አንቀጽ የት ነው ያለው? 100% ከተጠበቁት ውስጥ። እሺ፣ ፖርትሬት፣ ፖርትሬት ዙማ፣ ፖርትሬት ዙማ ጁሃር አውሩ እንጂ ወይስ እየተማራችሁ ነው? ተማሪዎች ናችሁ። ቁርአናችሁ ተበርዟል። ቁርአናችሁ ተደልዟል። ቁርአናችሁ የት እንደገባ አይታወቅም። የት እንደገባ አይታወቅም። የተበረዘ ቁርአን ነው የምትቀሩት። ጸሐፊው ማን እንደሆነ አይታወቅም። የተበረዘ የተደለዘ ቁርአን ነው የምትቀሩት። እሺ፣ ኬንያ፣ ኬንያ ሎላ።
እፎይ።
ሰላም ነው?
ደህና ናችሁ?
እንዴት ነህ? ሙስሊም ነህ ወንድማችን?
አረ ሙስሊም አይደለም፣ ክርስቲያን ነኝ። ደህና ናችሁ? እግዚአብሔር ይመስገን።
አለ። ምን እንታዘዝ?
አይ ሌላ እንኳን አይደለም። ጥያቄ ሲጠይቁ የማይመለሱ ጥያቄ ሰዎች ለምን ትጨናነቃላችሁ ብዬ አስቤ ነው የገባሁት።
ችግር የለውም። አታስብ አንተ አትጨናነቅ።
እና ብዙ ጊዜ
Okay፣ እኛ ተጨነቅን አላሉ እነሱ፣ ቁጭ ብለው እየተማሩ ነው። አትጠይቁን ተጨንቀናል ብለው ጠበቃ ሆነ ነው የመጣኸው። ሄዱ ነው። አንዳንዶቻችሁ በምን ጭንቅላት እንደምታስቡ። እሺ፣ ሙሐመድ።
ሙሐመድ። ሙስሊሞች የሚቀሩት ቁርአን ምንድን ነው ማለት ነው? በፍየል የተበላ፣ በእሳት የተቃጠለ፣ ጸሐፊው ማን እንደሆነ ማይታወቅ፣ ጸሐፊው ክርስቲያን ነው ብለው ይናገራሉ። ከዛ ሙስሊም ነበር ብለው ይናገራሉ። ከዛ በኋላ ሙሐመድ እኔ ከነገርኩት ውጭ ምንም የሚያውቀው ነገር የለም ብሎ ወደ ክርስትና የተመለሰ የቁርአን ጸሐፊዎች እነዚህ ናቸው። ስለዚህ ቁርአን ማን እንደጻፈው አይታወቅም። ቁርአን ይጠበቅ አይጠበቅ አይታወቅም። ቁርአን ስንት ምዕራፍ እንዳለው አይታወቅም። እና ይህንን መመለስ የሚችል አለ? ኡመር ሰላም ነው?
ሰላም ነው።
እንኳን ደህና መጣህ።
እሺ፣ እንኳን ደህና ቆያችሁ።
ሙስሊም ነህ?
አዎ።
Okay። ቁርአን የአላህ ቃል ነው ብለህ ታምናለህ ወንድማችን?
አዎ።
Okay። ቁርአን ምንድን ነው? ፍጡር ነው ወይስ ፍጡር አይደለም?
አይ፣ ጥያቄ ያላህ ቃል ነው ነው አይደል? አዎ።
እኮ ፍጡር ነው ፍጡር አይደለም?
ማለት ምን አይነት ጥያቄ ነው? ፍጡር ነው ፍጡር አይደለም?
ቃሉ ምንድን ነው? የተፈጠረ ቃል ነው ያለው ቁርአን ማለት ነው። የተፈጠረ ነው ወይስ ያልተፈጠረ ነው?
አንተ ለማለት የፈለግከው አላህ በቃሉ ሁሉን ነገር ይፈጥራል በሚለው ነው?
No፣ አይ እንደዛ ሳይሆን ይሄ አሁን ይሄ ይታያል። ይሄ ቁርአን ቃሉ ማለት ነው።
ወይስ እኔ እናንተ
ይሄ ቃሉ
ንግግር
ይሄ ቃሉ እኮ ንግግሩ ፍጡር ነው ወይስ ፍጡር አይደለም?
እንደዚህ ተብሎ አይጠየቅም። ምን አይነት ጥያቄ ነው?
አይ ለአንተ የሚመችን እንደዚህ ተብሎ እንደዛ ተብሎ ሳይሆን
አንተ የምትናገረው ንግግር የተፈጠረ ነው ወይስ ተብሎ
እኔማ ፍጡር ነኝ። እኔ ፍጡር ስለሆንኩ የኔ ቃል የተፈጠረ ነው። የምናገረው ቃል ሁሉ የፍጡር ቃል ነው።
ንግግር
እኮ ንግግር ፍጡር ነው። የኔ ፍጡር ነው። አሁን የጠየኩ ያላህን ያላህ ፍጡር ነው ፍጡር አይደለም? ይሄ ቃሉ ቁርአን ማለት ነው።
ፍጡር ነው።
Okay፣ ያላህ ቃል ፍጡር ነው።
አዎ፣ አንተ አሁን ባልከኝ definition አዎ።
Okay፣ ስለዚህ አላህ ፍጡር ነው ማለት ነው ቃሉ።
አይ እኮ ተብሎ አይጠየቅም። ግን ቅድም ባስረዳኝ አንተ እኮ ጽሁፍ ነው አይደለም የምትለኝ። አሁን አንተ ያዝከው ቁርአን የምትገልጠውን አይደል? ያ ቀለም አለው፣ ወረቀት ነው፣ የተፈጠረ ነው።
አይ ቀለሙን እና ወረቀቱን ሳይሆን ቃሉ አሁን ለምሳሌ ለሙሐመድ ከመውረዱ በፊት ወረቀት ላይ አልተጻፈም ነበር አይደል? በአላህ ዘንድ ነበር ብላችሁ በአላህ ዘንድ ነበር ብላችሁ ነው የምታምኑት አይደል? ለሙሐመድ ከመውረዱ በፊት ወረቀት ላይ አልተጻፈም ነበር። ስለዚህ እኔ ወረቀትና እስክሪብቶ ላይ የተጻፈውን ሳይሆን የምጠይቅህ፣ ይኸው አሁን ስልክ ነው፣ ስልክ ውስጥ ነው ያለው፣ ግን ስልኩ ፍጡር እንደሆነ ይታወቃል። እሱ ችግር የለውም። አሁን እዚህ ውስጥ እዚህ ስልክ ውስጥ ያለው ወይም እዚህ ወረቀት ላይ ያለው ቃል ያላህ ቃሉ ፍጡር ነው ወይስ ፍጡር አይደለም ነው ጥያቄ።
እኮ ያለህ እኮ ከቃሉ እኮ ለይተን አይደለም፣ እንደ አንተ እንደምትለው አካል አለው ብለን አይደለም ምናምነው። So ይህ ጥያቄ ለእኔ meaningless ነው። ይህን ለእኔ መጠየቅ አትችልም። ለአንተ አማኞች ነው ይህን ጥያቄ መጠየቅ የምችለው። እኔ ቃሉ የተለየ አካል ነው ብዬ እኮ አላምንም።
Okay፣ ከአማኝ ውጪ የአላህ ቃል ፍጡር ነው ወይስ ፍጡር አይደለም ብሎ መጠየቅ አይችልም ማለት ነው።
አይ አንተ እኮ በአንተ concept ይዘህ ነዋ። እኔ ሁለት አካል አለው ቃልና አላህ እኮ የተለያዩ ናቸው ብዬ አይደለም የማምነው።
የአንተን concept ንገረኝ። ችግር የለም። የአንተን concept ንገረኝ። የአላህ ቃል አሁን ፍጡር አይደለም የሚሉ ሰዎች አሉ።
አላህ በቃሉ ይፈጥራል።
ለምሳሌ ፍጡር አይደለም የሚሉት ሰዎች አሉ።
አላህ በቃሉ ይፈጥራል
ፍጡር ነው የሚሉ ሰዎች አሉ።
እኮ አላህ በቃሉ ይፈጥራል።
No፣ የአላህ በቃሉ ይፈጥራል ሳይሆን ያንን ሳይሆን የምጠይቅህ ይህንን ለሙሐመድ ያወረደለትን ቃል፣ ለሙሐመድ ያወረደለትን ቁርአን ያ በቃሉ ይፈጥራል፣ ችግር የለውም። እሱ አይደለም ጥያቄ። እኔ ጥያቄ እሱ አይደለም። ይሄ ቁርአን ፍጡር ነው ወይስ ፍጡር አይደለም?
እኮ በሌላ አባባል እኮ ቃሉ ፍጡር ነው አይደለም እያልክ እየጠየቀኝ ነው። ለምን አትሰማኝም? እኔ
እኮ ይሄ ቁርአኑ ፍጡር አይደለም።
ምንድን ነው point?
አንተ ቁርአኑ ፍጡር ነው ነው የምትለው
Point ህ ምንድን ነው? ለምን የሚጠቅም ጥያቄ አትጠይቅም?
ጠይቅ፣ ችግር የለውም። ከዛ በኋላ ይህን መልስልኝና የሚቀጥለውን ጥያቄን ደግሞ ታዳምጠዋለህ።
እኮ ባልሆነ ነገር ጊዜያችንን አንፍጅ ብዬ ነው።
Okay፣ ቁርአን ፍጡር ነው ፍጡር አይደለም የሚለው ቃል መጠየቅ ያልሆነ ነገር ነው። Okay እሺ፣ ችግር የለውም። ቁርአን ተጠብቋል ብለህ ታምናለህ?
100%።
100%። እሺ፣ ጡት ስለማጥባት የወረደበት ስንተኛው ሱራ ላይ ነው?
እንጃ፣ ንገረኝ።
እኔማ ፈልጌ ያጣሁት።
እኮ ምንድን ነው point?
ጡት ማጥባት፣ 10 ጊዜ ጡት ማጥባት የሚል አንቀጽ ወርዶ ነበር ቁርአን ላይ ትላለች አይሻ። ያ የቁርአን አንቀጽ የት ነው ያለው?
ምን እስቲ ክፈትልኝ። ሀዲሱ ምንድን ነው የሚለው?
Okay እሺ። ስለዚህ ሙሉ ለሙሉ ተጠብቋል ብለህ ነው የምታምነው አንተ። ልክፈትልህና
ያው ልድገምልህ፣ 100% ተጠብቋል።
100% ተጠብቋል። ስለዚህ ይህንን ቃል ታሳየኛለህ ማለት ነው። እሺ፣ ይታያል።
እኮ የኔ ጨልሞብኛል።
እንግዲህ look፣ 100% ተጠብቋል ብለው ያምናሉ።
መልሼ ልግባ።
100% ብሎ ዑመር ተናግሯል።
እንዴ ቆይ መልሰህ ታስገባኛለህ? አይታየኝም ምንም እንትን
Okay፣ ምን ብዥ ብሎብህ ነው?
እንጃ ጨልሟል። እስቲ መልሼ ልግባ።
I think ይታያል። ገኒ ወይ አቡ ካሊድ ከስር ይታያቸዋል።
ይታያል፣ ይታያል ክርስቲያን።
Okay፣ ና ወጥተህ በዛው እንዳትቀር ግባ። Okay እሺ፣ ዑመር ተመልሳል። ዑመር mic ን ክፈተው። ገብተሃል? ይሰማል ዑመር?
ያው ይሰማኛል።
Okay እሺ፣ 100% የተጠበቀውን የቁርአን ያልከውን ልናየው ነው። ምን ይላል? አይሻ said፣ አይሻ እንዲህ አለች፣ "In what was sent down in the Quran, 10 suckling made marriage unlawful." ቁርአን ውስጥ ከወረዱት አንዱ ይላል 10 ጊዜ ጡት ማጥባት ጋብቻን ያፈርሳል የሚል ወርዶ ነበር። But they were abrogated by five known ones። ከዛ በኋላ ከ10 ጊዜ ወደ አምስት ጊዜ ዝቅ ብሎ በሱ ተሽሮ ነበር። And when the Prophet dies፣ ነቢዩ ሲሞት፣ these words were among what was recited in the Quran። እነዚህ ቃላቶችም ሙሐመድ በሞተበት ሰዓት እንኳን ቁርአን ውስጥ እንቀራቸው ነበር አለች። አሁን ይሄንን የቁርአን አንቀጽ የትኛው ላይ ነው ያለው? 10 ጊዜ ጡት ማጥባት ትዳርን ሐራም ያደርጋል፣ ጋብቻን ሐራም ያደርጋል የሚል ቃል የቱ ጋር ነው ያለው?
አንዴ ወደ ታች አድርገው ላሳይ።
ምኑ ጋር ነው? ምን ታሳየኛለህ? አነበብኩልህ እኮ፣ በቃ ይሄ ነው ያለው።
ላይ ወደ ታች አድርገው ላሳይ።
ይሄው አደረኩልህ። ምኑን ነው የምታደርገው? አነበብኩልህ እኮ በቃ እዚህ ጋር እንትን ያለውን ቃሉን የተጻፈውን።
እሺ እናንብበው። አይ screen ኑ ትልቅ አድርግልኝ ወደዚህ አብረን እናንብበው።
አይ አይታይም?
No.
አይታይም guys?
አይ እንግሊዝኛውን ነው የምፈልገው እኔ።
እኮ ይሄው አደረኩልህ እኮ፣ አልታየም?
እኮ ተለቅ አድርገው ትንሽ።
አሁንስ ይታያል እያሉ ነው ከስር።
አዎ፣ in what was sent ወደዚህ አድርገው።
Down in the Quran.
አዎ፣ ከዛ ወደዚህ አድርገው።
10 suckling made marriage unlawful፣ 10 ጊዜ ጡት ማጥባት ጋብቻን ሐራም ያደርጋል የሚለው ቁርአን ላይ ወርዶ ነበር አለች አይሻ።
But they ወደዚህ አድርገው።
But they were abrogated by five known ones። ከዛ በኋላ 10 ጊዜ የሚለው abrogate ተደረገና ወደ አምስት ጊዜ ዝቅ ብሎ ተሰጠ ይላል። And when the Prophet dies, these words were among what was recited in the Quran። አምስተኛ አምስት ጊዜ የሚለው ደግሞ ቁርአን ውስጥ እንቀራው ነበር አለች። የት ነው ያለው የቁርአን አንቀጹ? ይሄ 10 ጊዜ የሚለውን ትሰጠኛለህ? አንድ፣ አምስት ጊዜ የሚለውን ትሰጠኛለህ? ሁለት፣ 10 ጊዜ የሚለው ከሌለ አምስት ጊዜ የሚለውን ስጠኝ።
እሺ እሰጥሃለሁ።
አምስት ጊዜ የሚለው ከሌለ 10 ጊዜ የሚለውን ስጠኝ።
እሺ ቆይ ላውጣልህ፣ እሰጥሃለሁ።
Okay፣ በጣም ደስ ይለኛል። ፍየሏን አግኝተሃት መሆን አለበት። Look፣ ቁርአን 100% ተጠብቋል ነው ብሎ የገባው claim ኡ። 100% ተጠብቋል። አንድ ቃል ያላህ ቃል የጠፋ የለም ብሎ ስለተናገረ ማለት ነው። ይሄ by the way ሁለት አንቀጽ ነው የወረደው። Look፣ መጀመሪያ 10 ጊዜ የሚል፣ ከዛ በኋላ ሁለተኛ አምስት ጊዜ የሚል። የመጀመሪያው 10 ጊዜው ተሽሮ በአምስት ጊዜው ተቀይሮ ማለት ነው። ስለዚህ ሁለት ጊዜ የወረደ የቁርአን አንቀጽ አሁን ከቁርአን ውስጥ ልናገኝ ነው። ከየትኛው ቁርአን ውስጥ ማለት ነው? ከዚህ ከ114 ምዕራፍ ውስጥ ካለው ከቁርአን አንቀጽ ውስጥ ልናገኝ ነው። እንጠብቅ guys፣ እንጠብቅ። እኛ እንጠብቃለን፣ ችግር የለውም። 10 ዓመት ብጠብቅ ግን አታመጣም። የሚያሳዝነው 10 ዓመት አይደለም 20 ዓመት ብጠብቅ አታመጣ። 20 ዓመት አይደለም 30 ዓመት ብጠብቅ አታመጣ። ለምን? ቁርአን ተበርዟል። ቁርአን አልተጠበቀም። 1000 ዓመት ብጠብቅ አታመጣም። በነገራችን ላይ okay። በነገራችን ላይ ይሄ ቁርአን አንቀጽ የት እንዳለ ነግራችኋለሁ። እኔ አውቃለሁ፣ እኔ አውቃለሁ። አሁን ኡመር ይፈልግና ያምጣ። እኔ ግን አግኝቼዋለሁ guys። እሺ፣ የት እንዳለ አሳያችኋለሁ። Okay፣ ይሄ 10 ጊዜ ጡት ማጥባት እና አምስት ጊዜ ጡት ማጥባት የሚለው የቁርአን አንቀጽ የት እንዳለ አሳያችኋለሁ። የት እንዳለ እዚህ 114 ውስጥ የለም፣ አታገኙትም። Okay ኡመር እየጠበቅንህ ነው። Pause እየሆንክ ነው። የቁርአን አንቀጹን የምታውቀው ከሆነ እኔ እዚህ ጋር መክፈት እችላለሁ። 114ቱን ቁርአን ስላለኝ ማለት ነው። 114ቱም የቁርአን የትኛው even የትኛው የቁርአን አይነት ላይ ነው ያለው? ዋርሽ ቃሉ ምናምን የሚሏቸው የቁርአን እንትኖች አሉ አይደለ? ሪዋያዎች ምናምን። So የትኛው ቁርአን ላይ ነው የሚገኘው? ሀፍስ ቁርአን ላይ ነው የሚገኘው? ዋርሽ ላይ ነው የሚገኘው? እናንተ ልትቀበሉት ከምትችሉት ቁርአን አምጡና አሳዩ። እናንተ እዚህ ቁርአን ላይ አለ ብላችሁ ከምታስቡት ወይም ካነበባችሁት ቁርአን ይህንን ቃል 10 ጊዜ ጡት ማጥባት ጋብቻን ሐራም ያደርጋል የሚል፣ አምስት ጊዜ ጡት ማጥባን ጋብቻን ሐራም ያደርጋል የሚል ይህንን ቁርአን ፈልጋችሁ ውስጥ። Okay።
ክርስቲያን በነገራችን ላይ ከስር ፍየል እያሉ ነው። ምን ፍየል የበላችሁ አንቀጽ አለ ወይስ ምንድን ነው?
እነዚህ እኮ መዘዘኞች ናቸው። ምን ሊያመጡብን እንደሆነ።
ወርድ ይፈልግ ሄደ።
እስኪ እንግዲህ ፍየል እና በጠጥ ልንፈልግ ነው ወይስ ፍየሏን አስረን ልናመጣት ነው? ምንድን ነው ነገሩ? ተው እናንተ። ዑመር በቃ ዑመር አታገኘውም፣ ግን ፈልግ፣ ችግር የለውም። እሺ እንጠብቅህ፣ ስለማታመጣው ማለት ነው። እናት ወድ ገብተህ ብትወጣ አታመጣውም። አቡ ካሊድ፣ አቡ ካሊድ፣ አቡ ካሊድ፣ አቡ ካሊድ ሰላም ነው?
አለን። ሰላም ናችሁ?
እንዴት ነህ? ሁሉ ሰላም ነው?
አለን አለን። እንዴት ነው?
አለን። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ።
ቁርአን ተጠብቋል ብለህ ታምናለህ አቡ ካሊድ?
አምናለሁ።
Okay። 10 ጊዜ ጡት ማጥባት ትዳርን ጋብቻን ሀራም ያደርጋል የሚለው የቁርአን አንቀጽ የትኛው ሱራ ላይ ነው የሚገኘው?
ያኔ አሁን ከቁርአን ላይ የአይሻ ንግግር የፈለከ ነው ወይስ?
አይ፣ 10 ጊዜ ጡት ማጥባት የአላህን ቃል ነው። የአይሻ ንግግር ምን ያደርግ? የአይሻ ንግግርማ ሀዲስ ውስጥ አግኝቼዋለሁ። አይሻ ምን ብላለች?
የአይሻ ንግግር ቁርአን ውስጥ የፈለክ ነው? ይሄንን 1000 ዓመት ብትቆይም አታገኘውም። የአይሻን ንግግር ቁርአን ውስጥ አታገኘውም። የአይሻን ንግግር ይቅርና የሙሐመድንም ንግግር አታገኘውም። ቁርአን ያላህ ቃል ነው።
በጣም ጥሩ። አይሻ የተናገረችው ቁርአን ውስጥ የለም።
ቁርአን ውስጥ አታገኘውም።
Okay፣ ለምንድን ነው አይሻ? ስለዚህ 10 ጊዜ ጡት ማጥባት የሚለው ቁርአን ውስጥ የለም ማለት ነው አይደል? ወይስ አይሻ እየዋሸች ነው?
አልዋሸችም። አይሻ አትዋሽም። ግን ሀዲሱ ሰሂህ ይሁን ደኢፍ ይሁን ማን አወቀ?
Okay፣ ሀዲሱ ሰሂህ ነው። እኛ ደኢፍ ሀዲስ አቅርበን አናውቅም።
ኧረ ኧረ ኧረ።
ደኢፍ ሐዲስ አቅርበህ አታውቅም?
እና አንድ መረጃ ደኢፍ ሐዲስ እዚህ ቤት ከፍተን፣ እፎይ ቤትም ከፍተን ያስተማርንበትን፣ እፎይ ቤትም እዚህ ቤትም አንድ ደኢፍ ሐዲስ ከፍተን ያስተማርንበትን አንድ መረጃ ቶሎ ይዘህ ነው እና ትልቁ ላይ ከፍ ላድርገው ወይስ ቶሎ በል እስኪ። አንድ ደኢፍ ሐዲስ አስተምረን የምናውቀውን እፎይ ወይኔ ደኢፍ ሐዲስ ከፍተን ያስተማርንበትን አንድ መረጃ አምጣ ቶሎ በል።
እሺ፣ አንድ ነገር ደኢፍ መሆኑን አሁን በምን ላሳምን? በምን ታምናለህ አንተ?
ቆይ ቆይ፣ ቶሎ ይዘህ ና። አንድ ሐዲስ ደኢፍ ሐዲስ አቅርበን አንድ ሐዲስ ደኢፍ ሐዲስ አቅርበን ያስተማርንበትን አንድ መረጃ አምጣ ቶሎ በል።
እሺ፣ እኔ ደኢፍነቱን አመጣለሁ። አንተ ደኢፍ፣ እኔ አሁን ለምሳሌ እኔ ማምንበት የራሴ አካሄድ አለኝ። አንድ ሰው አንድ ሐዲስ ደኢፍ መሆኑን አንተ ደግሞ ታምናለህ፣ ላቅርብልህ።
Okay። ስለዚህ እስከዛሬ ደኢፍ ሐዲስ አቅርባችሁ ታውቃላችሁ የሚለውን ሐሰት ተናግረሃል ማለት ነው።
አዎ እኮ አዎ።
ስለዚህ አትቅጠፍ። ለምን ትዋሻለህ? ውሸታ። እኛ ደኢፍ ሐዲስ አቅርበን አናውቅም።
አልዋሸሁም፣ አልዋሸሁም፣ አልዋሸሁም። እስቲ አሁን ነቢ ሰለላሁ ዐለይሂ ወሰለም የህፃን ልጅ እንትን ይጠቡ ነበር የሚለውን ብዙውን ጊዜ በቃ ያነሳችሁ ትጮኻላችሁ። ይሄ ነገር ግን ደኢፍ ነው።
ደኢፍ ነው። እሺ፣ ደኢፍ መሆኑን አውጣ እናሳየን እስኪ። ደኢፍ መሆኑን አውጣ እናሳየን።
ደኢፍ ነው። ብዙ ብዙ ዑለማዎች ደኢፍ ነው ብሎታል።
የህፃን ልጅ ምን? የህፃን ልጅ ምን?
የህፃን ልጅ ብልት።
Okay፣ የህፃን ልጅ ብልት ይጠባል የሚለው ደኢፍ ነው።
ደኢፍ ነው። ብዙ ዑለማዎች ደኢፍ ነው ብለዋል።
Okay፣ ሳሂህ ሐዲስ መሆኑ፣ ሳሂህ ዘገባ መሆኑን እሺ ክፈት እስኪ ደኢፍ ያሉትን ወይም ደግሞ በሳሂህ ብለው የዘገቡትን አምጥተን ብናሳይ አንተ እስልምና ለቀህ ትወጣለህ?
እኔ አሁን እኔ የራሴ ህግ አለ። እኔ አሁን ሙስሊም ሆነ ሰው የሚያምንበት
እስልምናህን ለቀህ ትወጣለህ አትወጣም?
በሱ ለምን ታስፈራራኛለህ? እኔ ለቀህ ትወጣለህ? እኔ ይሄን ሀሳብ እንዳታወራው።
ማውራት ነው። በቃ ወደ topic አሁን አትቀባጥር። ሌላ ነገር፣ ሌላ topic። በቃ አንድ እኔና አንድ ደኢፍ ሐዲስ
ደኢፍ ነው።
የለም።
ደኢፍ ነው።
እስልምናህን ለቀህ ትወጣለህ። ከ10 ያላነሰ፣ በነገራችን ላይ ከ10 ያላነሰ አንድ አምጥቼ ባሳይ እስልምናህን ለቀህ ትወጣለህ።
እኔ ለቅቄ ግን እኔ ውሸታም እሆናለሁ። ከዛ ችግር የለውም። እኔ ውሸታም ነኝ። አምጣ ውስጥ።
አንተም አሁንም እኮ እየዋሸህ ነው። አንተ እኮ አሁንም እየዋሸህ እኮ ነው። ምን ብለህ ዋሸህ?
አልዋሸሁም። ደኢፍ ነው። ብዙ ዑለማዎች ደኢፍ ነው ብለዋል።
እስከ ዛሬ እናንተ አምጥታችሁ የምታስተምሩት ደኢፍ ሐዲስ ነው።
አሁን አምጣ እስኪ፣ አንተ ወንድ ነህ፣ አምጣ እስኪ። ትክክለኛ ሰሂህ ነው ያሉት ዑለማዎች አሁን አምጣ።
ከእስልምና ትወጣለህ? ሙሐመድ ሐሰተኛ ነብይ ነው ትላለህ? አላህ ጣዖት ነው ትላለህ?
ለምን ሀሳብን ታስቀይረኛለህ? አምጣ፣ የዚህ አሁን አምጣ እስቲ።
በቃ ምን ያደርግልሃል? ምን ያደርግልሃል? እየዋሸህ እየቀጠፍክ ስለሆነ ምን ያደርግልሃል? ቁጭ ብለህ ተምራለህ።
ይኸው ይሄ ነው በቃ ይሄ ነው የእናንተ እንትን።
ስለዚህ ሙሐመድን ሐሰተኛ የብልት ጠቢ ነው የማትል ከሆነ፣ ሙሐመድ gay ነው ብለህ ልትናገር የማትችል ከሆነ፣ ምክንያቱም የህፃን ብልት ስለሚጠባ ማለት ነው።
እኔ አሁን እኮ በጨዋነት ያወራሁ እኮ ነው። አንተ ሰሂህ ነው ካልክ አምጣ፣ ሰሂህነቱን አሳየኝ።
ወደ topic
ሰሂህነቱን አሳየኝ። እኔ ከ10 በላይ ጠቅስልህ ያለው ደኢፍ መሆኑን።
ሙሐመድ ሐሰተኛ ነብይ ነው፣ አላህ ጣዖት ነው ትላለህ ወንድማችን?
ደኢፍ መሆኑን እኔ ከ10 በላይ ዑለማዎች ጠቅስልህ ያለው።
እሺ ና።
ከ10 በላይ ዑለማዎችን።
አምስት ዑለማዎችን አምጣ።
ደንቆሮ።
ከፍ ላድርግ።
ደንቆሮ ትሽ።
አያችሁ ሙስሊሞች የመጨረሻ መልሳቸው አያችሁ።
ተዋርዳል። ለማንኛውም
አያችሁ የመጨረሻ ሙስሊማ ሙሐመድም ተሳዳቢ ነው፣ አላህም ሱራ 2 ቁጥር 18 ላይ እናንተ ዲዳዎች ደንቆሮች እያለ ክርስቲያኖችን ይሳደባል። ልክ ይሄ ደግሞ አላህን ስለሚያመልክ፣ ያንን አካል ስለሚያመልክ፣ በህልውና ደረጃ የሌለ አካል ስለሚያመልክ ከሱ የተማረውን ደንቆሮ ብሎ ይሳደባል።
እስካሁን እኔ ከተናገርኩት አምጣ አልከኝ፣ አምጣ አልከኝ፣ አመጣሁልክ።
ከነብዩ
አመጣሁልክ።
Mute አድርግ በእናትህ። እኛ አንተን ስድብ ልንሰማ አይደለም እዚህ የተቀመጥነው።
ሸሸክ እየቀጠፍካት አትኖሩማ።
የአንተን ስድብ ለመሳደብ ለመስማት አይደለም የመጣነው። Mute አድርግ፣ mute አድርግና አሁን ወደ topic ኡ ላይ መተህ የምትመልስ ከሆነ
አምጣ፣ አምጣ። ለዚህ አሁን ለተናገርከው ሰሂህ መሆኑን አምጣ፣ አምጣ። እኔ ከ10 በላይ ደኢፍ መሆኑን አመጣልሃለሁ።
Topic ኡ ላይ አሁን በቃ እንትን በል፣ ወደ topic ኡ ሂድ በእናትህ።
ለምን ወሰድከኝ? መጀመሪያ ለምን ወደዛ ወሰድከኝ?
አትሳደብ፣ ደንቆሮ ምናምን ብለህ አትሳደብ። እሺ ጥሩ አይደለም። ደንቆሮ ምናምን ብለህ አትሳደብ። አላህ ነው እንደዛ ብሎ የሚሳደብ።
ክርስቲያን
አንተ አቡ ካሊድ፣ አንተ ጥሩ ልጅ ነህ። አንተ ጥሩ ልጅ ነህ አቡ ካሊድ። እንደ አላህ ደንቆሮ ምናምን ብላችሁ አትሳደቡ። እናንተ ሙስሊሞች ጥሩዎች ናችሁ ለእኛ ብለን እናምናለን። ለእኛ የተሻላችሁ ናችሁ ብለን እናምናለን።
እቺ ማታለያ ናት። አሁን የአይሻን ቃል ሄደህ ቁርአን ላይ ፈልግልኝ ትለኛለህ። እንዴ የአይሻን ቃል እኔ የነቢዩ ሰለላሁ ዐለይሂ ወሰለም ቃል የለበትም ቁርአን ላይ። ከላይ ደግሞ ሐዲሱ የሚያወራው ስለ ልጅ እንትን ነው፣ ጡት እንዴት ማጥባት እንትን እንደሚል ነው። የሆነች ነገር ትቀነጭባላችሁ። ያቺ ነገር እንዴት ናት እንዴት ናት?
ና እስኪ ና
ትንሽ ቆይተህ አሁን ትንሽ ቆይተህ የአንተ ንግግር ቁርአን ላይ ፈልግን እንድትለኝ ነው።
አንብብ አንብብ እስኪ አንብበው ወንድማችን አቡ ካሊድ። አሁን እንዳትሳደብ እሺ፣ እንዳትሳደብ አሁን በእናትህ እንዳላ ደንቆሮ ብለህ እንዳትሳደብ እሺ። አንብበው።
አምጣልኝ አምጣልኝ። ሺህ ጊዜ እያነሳችሁ ይሄን የምታወሩትን ነገር ሰሂህ መሆኑ አምጣ። አሁን ነገር ተናገርኩኝ
አንብብ እኮ ሰሂህ ሐዲስ ሰሂህ ከ10 በላይ ላምጣልህ። አላህ ጣዖት ነው ትላለህ፣ ሙሐመድ ሐሰተኛ ነው ትላለህ።
በሱም እንመጣበታለን፣ ችግር የለውም። በሱም እንመጣበታለን። የአሁኑ አምጣልኝ፣
አምጣ አመጣልህ። ለምን እስከዛሬ ብዙ ጊዜ ስላስተማርኩ ለምን አመጣልሃለሁ?
አምጣልኝ ሰሂህ መሆኑ።
ወንድም አትሰማ፣ ጆሮ አይሰማም? ጆሮ አይሰማም? ስንት ጅኒ ነው የሸናብህ ጆሮ ውስጥ አቡ ካሊድ?
ችግር የለውም፣ ችግር የለውም። አንተ እኮ እኔ እንኳን ሰይጣን እኔን ሊፈታተነኝ ይችላል፣ ግን ጌታን አይፈታተነውም። አንተ እኮ ጌታን ይፈታተነዋል ብለህ
እኛ አላህ ራሱ ሰይጣን ነው ብለን
እኔን አይፈታተነኝም፣ ግን አንተን ጌታ ይፈታተነዋል ሰይጣን።
Mute አድርግ፣ mute አድርግ። እኛ አላህ ራሱ እኛ ለሙሐመድ ሙሐመድ ሰይጣን ተወ ሆይ ሲባል ሙሐመድ ሰይጣን ተወ ሆይ ሲባል፣ ቆይ አንዴ mute አድርግ፣ mute አድርግ።
እያወራህ አይደል እንዴ?
ሙሐመድ ሰይጣን ተወ ሆይ ሲባል አቤት ያለው አላህ ነው። አላህ እኛ ራሱ እኛ ሰይጣን ነው ብለን እናምናለን። ለምን የአቡላሃብ ሚስት ሙሐመድ ሆይ ጌታ የተወህ ይመስለኛል ሲባል፣ ሰይጣንህ የተወህ ይመስለኛል ብላ ስትጠይቀው ኧረ አልተውኩህም ብሎ አላህ አቤት ብሎ መለሰለት። አይተዋል። መጀመሪያ የተጻፈውን ነገር አንብቡ ሙስሊሞች፣ የተጻፈውን ነገር አንብቡ። ተመለስ አቡ ካሊድ። ማን የደወለልህ? ለምን ትፈራለህ? ሙሐመድ የህፃን ልጅ ብልት አልጠባም ካልክ እኮ በቃ ከዛ እኛ ያመጣነው ውሸት የሚሆን መስሎ ከተሰማ ከዛ በኋላ ምን ለምን ትፈራለህ? ለምን ወጣህ? ና ተመለስ። Okay፣ ይሄ ልጅ ጨዋ ነበር፣ አሁን ተበላሸ ማለት ነው። Okay፣ ወደ topic ኣችን እንመለስና እንቀጥል ማለት ነው። ከዚህ የቁርአን ክፍል ውስጥ የጠፋውን የአላህ ባህሪ ዛሬ እንፈልጋለን አብረን ማለት ነው። የት ገብቶ ነው? ቅድም ፍየል ምናምን ስትሉ ነበር። ከፍየል ዋጋም እንዳገናኘው ባላቅም እንግዲህ የሰማችሁት ነገር አለ ማለት ነው። የጠፋው የአላህ ባህሪ የት ነው ያለው? ከአላህ ባህሪ ውስጥ የጠፋ አለ። ከአላህ ባህሪ ውስጥ ፍየል የበላቸው አለ። በጠጥ የሆነ የቁርአን አንቀጽ አለ። ይህንን እናምናለን እኛ። የፍየል በጠጥ የሆነ የቁርአን አንቀጽ አለ። መላክ ትችላላችሁ፣ ሙስሊሞች መግባት ትችላላችሁ። ግቡ። Okay፣ so ስለዚህ ካላህ ቃል ውስጥ የት እንደገባ የማይታወቅ የቁርአን አንቀጽ አለ። እንደ እስልምናው አስተምሮ ማለት ነው። ተጠብቋል ካሏችሁ ተረት ተረት ነው እየነገሯችሁ ያሉት ማለት ነው ሙስሊሞች። አይ ቁርአን ተጠብቋል ካላችሁ ተረት ነው እየነገሯችሁ ያላችሁት። መልከ ጥፉን በስም ይደግፉ። Okay፣ ለምሳሌ አንድ ነገር ያልሆነውን ባህሪውን ወይም ደግሞ በሌለው ባህሪው ብትሰይሙትና ብትጠሩት፣ ለምሳሌ ነጭ ነገር ብታዩ ጥቁር ነው ብላችሁ ዘወትር ስታጮሁት ብትኖሩ ያ ነገር ነጭነቱን አይተውም። ልክ ሙስሊሞችም ቁርአን ተጠብቋል ብለው ብዙ ጊዜ ደጋግመው ሲናገሩ እንሰማቸዋለን። በነገራችን ላይ የጠፋ 213 አንቀጽ እንዳለ ይታወቃል። ከዛ ውስጥ አሁን ከዛ ከጠፉት ውስጥ ነው አንዱን አንስተን እየተነጋገርን ያለ ነው። ከዛ ውስጥ ምንድነው? ከዚህ ከጠፉ ውስጥ የቁርአን አንቀጽ ውስጥ ከዚህ ውስጥ ማለት ነው አንዱ ጡት የማጥባት ወጣቶችን adult breast feeding ወይም ደግሞ ወጣቶችን ጡት ስታጠቧቸው ለጋብቻ ሀራም ይሆናሉ የሚል የቁርአን አንቀጽ አለ ብላ አይሻ ትናገራለች። ሰሃቦች ይናገራሉ። ፈታ አብዶ ነው የሚለው፣ ፈታ አብዶ ይሰማል።
ፈታ ላስወርደ ነው። ፈታ ይሰማል። ይፈታ አብዱ የሚል አብዱል ፈታ ነው። Okay, abbreviation ነው። በጣም በነገራችን ላይ ሳሂህ በሆነ በጣም ብዙ ሳሂህ የሆኑ መረጃዎች ናቸው ያሉትና እንደ እስልምና ወጣቶችን ጡት አጥብቶ ለትዳር ሀራም ማድረግ ይቻላል። Imagine ወጣቶችን 10 ጊዜ፣ ደግሞ አንድ ጊዜ አይደለም፣ 10 ጊዜ ጡት ማጥባት፣ 10 ጊዜ አስጠብተው ትዳርን ሀላል ማስደረግ ይቻላል፣ ሀራም ማስደረግ ይቻላል። ለምሳሌ እንዴት ነው? አንድ ሰው ዘመድ ያልሆነ አካል ቤት ውስጥ ቢኖር፣ ከዛ በኋላ ያ ሰው ቤት ውስጥ አንድ ሴት ብትኖር፣ እሷን ሴት የሚመኛት ከሆነ እሷ ሴት ጡቷን ይዛ 10 ጊዜ ብታጠባው ያችን ሴት ማግባት አይችልም፣ ሚስቱ መሆን አትችልም። ዘመዱ ትሆናለች፣ kinship ትሆናለች ማለት ነው እንደ እስልምና። እንደዚህ አይነት ተረት ተረት፣ እንደዚህ አይነት አስተምሮ አይደለም ከነቢያት አይደለም ከሐዋርያት ተራ ግለሰብ እንኳን አልተናገረውም ከሙሐመድ ውጭ ማለት ነው። ተራ ግለሰብ ይሄኛ ተረት ተረት ነው ብለን እናምናለን። ወጣቶችን ጡት 10 ጊዜ ስታጠቧቸው ለትዳር ሐራም ይሆናሉ፣ ለትዳር ይከለከላሉ የሚል ተረት ተረት የለም። የትኛውም ነቢይ አላስተማረም። የትኛውም ሐዋርያ እንደዚህ ብሎ አልሰበከም። የትኛውም ሙሐመድ እየሳቀ ነው በነገራችን ላይ ይሄንን የተናገረው፣ ጡትሽን አጥቢው ብሎ የተናገረው ይሄን ጊዜ ነው። አይሻ ከዚህ በመነሳት ለሙሐመድ ሚስቶች እንደዚህ እያለች ትመክራቸው ነበር። በቃ አንድ ወንድ ካያችሁ ጡታችሁን አጥቡት፣ ለምን ከዛ በኋላ ለትዳር ሐራም ይሆናል ብለው ስለሚያምኑ ማለት ነው ሙስሊሞች። እንደዚህ አይነት ተረት ተረት ከሙሐመድ ውጭ የተናገረ የለም። So ይሄንን ተረት ነው ዛሬ ተረትም ስለሆነ ነው በነገራችን ላይ ፍየል በልታው በጠጥ ሆኖ የቀረው ማለት ነው። እንደዛ ነገር። ስለዚህ የተረት ተረት ጠፍቷል። እንደ ሙስሊሞች ደግሞ ተጠብቀው ይሄም ያላህ ቃል ነው። Imagine እንግዲህ ያላህ ቃል ነው፣ ያላህ ቃል ነው። ሚስቶቻችሁን ሌላ ወንድ የሚመኛቸው ከሆነ ያንን ወንድ አምጡትና ሚስቶቻችሁ ጡቷን ታስጠባው፣ ከዛ በኋላ ለትዳር ሐራም ይሆናል ያ ሰው ብለው ሙስሊሞች ያምናሉ። ይሄ የአላህ ዘላለማዊ ቃሉ ነው፣ የአላህ ባህሪ ነው ብሎ ሙስሊሞች ያምናሉ። What እንደዚህ ብሎ ያስተማረ ነብይ አለ? እንደዚህ ብሎ የሰበከ ነብይ አለ? ከሙሐመድ ውጪ አንድ መረጃ ማምጣት ይቻላል? የለም። Okay። እና የቁርአን ውስጥ ቁርአን ተጠብቋል የሚለውን ተረት ባጭሩ በአንድ ቃል ብቻ ማፍረስ ይቻላል። በነገራችን ላይ further ሳትሄዱ ብዙ የተቃጠሉ እደ ክታባቶች አሉ። ቁርአንን ሸምድደዋል ተብለው የታሰቡ 450 ሐፊዞች በያማማ ጦርነት አልቀዋል። በያማማ ጦርነት አልቀዋል። 450 ማለት ነው። እና ለምን ትሳደባለህ? እና ለምን አገቡ ሙስሊሞች? Comment ላይ ከምትሳደቡ ግቡ። ስድብ ግብራችሁ ነው። ስድብም ደግሞ የተማራችሁት ከዲያብሎስ ነው። ምክንያቱም ተሳዳቢ የስድብ አፍ ተብሎ የተሰጠው ዲያብሎስ ነው። ምክንያቱም ኑሩ ኑሩ photographer ሰላም ነው ኑሩ፣ ከፍ አድርግ ድምፅን አይሰማም።
ይሰማኛል። አዎ።
Okay, I think earphone ካረክ earphone እናውጣው ወንድማችን። አይሰማም ነበር፣ የተንኮሻኮሸ ነበር።
ቁርአን ተበርዟል። ስለዚህ የጠፉ አንቀጾች ካሉ ምንድነው ማለት ነው? ባጭሩ ቁርአን ተበርዟል ማለት ነው። ቁርአን ተበርዟል፣ አልተጠበቀም። ቁርአን አልተጠበቀም፣ ተበርዟል። ቁርአን ደግሞ የአላህ ባህሪ ነው። ቁርአን ያልተፈጠረ ነው። ያልተፈጠረ የአላህ ቃሉ ጠፍቷል። Imagine፣ ያልተፈጠረ የአላህ ቃሉ ጠፍቷል ብለው ያምናሉ ሙስሊሞች። ከአላህ ባህሪ ውስጥ አንዱ የሆነው ቃል ጠፍቷል ማለት ነው። እንግዲህ ግልጽና የተብራራ የተባለው ቁርአን ግልጽና የተብራራ የሆነ በአረብኛ የወረደ ቃል ነው። ግልጽ የሆነ አረብኛ ቃል ነው። ሁሉም ሰው እንዲረዳው ግልጽ ሆኖ ምንም ነገር ሳናስቀር ቁርአን ውስጥ አውርደናል ብሎ አላህ ይናገራል። So እንደዛ ከሆነ፣ እንደዛ ብሎ claim የሚያደርግ ከሆነ ማለት ነው፣ የሚናገር ከሆነ እኛ ደግሞ እንጠይቃቸዋለን ማለት ነው። 10 ጊዜ ጡት የማጥባት አንቀጽ የት ነው ያለው የሚለው ማለት ነው። እሱ ብቻ አይደለም። ቁርአን የመጀመሪያዎቹ ደክታባት አይታወቁም። ቁርአን ጸሐፊው አይታወቁም። ቁርአን 114 ምዕራፍ እንዳለው ማን እንደነገራቸው አይታወቅም። ማን ትዕዛዝ እንደሰጣቸው አይታወቅም። ቁርአንን ማን ይጻፈው አይታወቅም። ፈረስ ይጻፈው፣ ሰው ይጻፈው፣ ጂኒ ይጻፈው፣ ምን እንደጻፈው ቁርአን ላይ ምንም መረጃ ማምጣት አትችሉም። Imagine፣ ቁርአንን ማን እንደጻፈው ማወቅ አይቻልም። ቁርአን 114 ምዕራፍ አለው ብለው አስቀምጠውታል። ይህን 114 ምዕራፍ ማን አድርጉ ብላችሁ ሙስሊሞች የምትጠይቋቸው መልስ አይመልሱላችሁ። የጋኔን ምዕራፍ፣ የመጎዳዳት ምዕራፍ፣ የሐሜት ምዕራፍ እንደዚህ እያሉ ሰይመዋቸዋል። ይህን ሰይሙ ማን ያላችሁ ብትሏቸው መልስ የላቸው። የመጠቅለል፣ የመሰንጠቅ ምናምን የሰላቢ ምዕራፍ አለ። ለምሳሌ ቁርአን ውስጥ ምንድን ነው አሁን ይሄ? አሁን እዚህ ጋር የሚታያችሁ ከሆነ ምን ይላል ይሄኛው? አልሙጣፊፍን የሚለው 83ኛው የምንድን ነው? የሰላቢዎች ምዕራፍ። ይህን የሰላቢዎች ምዕራፍን ማን የጻፈው? የመቀደድ ምዕራፍን ማን የጻፈው? የመሰንጠቅ ምዕራፍን ማን የጻፈው? የመጠቅለል ምዕራፍን ማን የጻፈው? የማጨፍገግ ምዕራፍን ማን የጻፈው? እነዚህን ሁላ የቁርአን ምዕራፎች ማን እንደጻፋቸው አይታወቅም። በምን እንደተጻፉ አይታወቅም። ከዛ ይሄ ያመጡና ይሄንን ማለት ነው ግልጽ የሆነ አረብኛ ተአምር ተአምር የሆነ መጽሐፍ አያችሁት እንዴት ተአምር እንደሆነ። እኔ ምንድን ነው አሁን ይሄ ምንድን ነው ተአምሩ ምንድን ነው? ለነቢያቶች ሁሉ ተአምር ተሰጥቷቸዋል። ለእኔ ግን ግልጽ የሆነ አረብኛ ቁርአን ተሰጥቶኛል። ተአምር መሐመድ ለምን ተአምር አታደርግም ብለው ሲነግሩት አይ የኔ ተአምር አላህ ያወረደልኝ ቁርአን ብቻ ነው። What is the meaning of miracle? ተአምር ምንድን ነው ራሱ? ተአምር ምንድን ነው? ራሱ ይነግራችኋል። ቁርአን ታምር ነው የሚለውን የሚነግረው ማን ነው? ራሱ ሙሐመድ ነው። ይሄ ደግሞ መገለጥ ነው። ይሄ ደግሞ አላህ የነገረው ቃል ነው። ማረ ሙሐመድ ተአምር አድርግልን። አይ እኔ ግልጽ አስፈራሪ ብቻ ነኝ፣ ለእኔ የተሰጠኝ ግልጽ የሆነ አረብኛ ቁርአን ብቻ ነው። እሺ ችግር የለውም። ግልጽና የተብራራው ቁርአንን ማን ነው የጻፈው? ግልጽና የተብራራው ቁርአን የተባለው ምንድን ነው ራሱ? ግልጽና የተብራራው የተባለው ቁርአን 114ቱ ምዕራፎች ማን የሰየማቸው? ግልጽና የተብራራው የተባለው ቁርአን እኔ 114 ምዕራፍ ነኝ ብሎ የተናገረበት ወይም ደግሞ ሙሐመድ የተናገረው፣ ሙሐመድ ቁርአን 114 ምዕራፍ መሆኑን የተናገረበት አንድ መረጃ ማምጣት ይችላሉ? አይችሉም። ከዛ አንጻር እናየዋለን ማለት ነው። ስለዚህ ባጭሩ በጊዜ ሂደት ውስጥ ሰዎች ሲደልዙት፣ ሲሰርዙት፣ የራሳቸውን ሀሳብ ሲጨምሩበት ያመጡት መጽሐፍ ነው ማለት ነው። ልክ እንደ ሀዲስ። ሀዲስ ለምሳሌ እከሌ እከሌ እንደተናገረው፣ እከሌ ከከሌ ዘግቦ፣ ከከሌ አባቱ እንደነገረው ሰምቶ፣ ያቺ ደግሞ እህቱ እንደዚህ ብላ የሚለውን ሰንሰለት ሰርተው ሙሐመድ ጋር ይደርሳል ብለው ያመጡት ተረት ተረት ደግሞ ሀዲስ ይባላል። ሀዲስ ይባላል። ለምሳሌ እንደ ቡሃሪ አይነት ሙሐዲሶች 600,000 ሀዲስ ሰብስበዋል ብለው ያምናሉ። ከ600,000 ሀዲስ ውስጥ 7,000 ብቻ ነው ትክክለኛ ሙሐመድ የተናገረው ቃል ብለው 500 ምናምን ሺህ፣ 590 ምናምን ሺውን ደግሞ ዳኢፍ ነው ወይም ደግሞ ይሄ ልክ አይደለም ብሎ ቆርጠው ጣሉት። ለምን? የነብያቸውን ክብር የነብያቸውን ስብዕና ስለሚነካ ማለት ነው። እዛ መድረስ አያስፈልግም። ቁርአንን ማን ነው የጻፈው? እዛ መድረስ አያስፈልግም። ቁርአን ተጠብቋል ብላችሁ ታምናላችሁ ሙስሊሞች?
እንዴታ! በትክክል በትክክል በትክክል። አልተጠበቀም ይላል እንዴ? ቁርአን እኮ ያላህ ቃል ነው። የአላሁ ተዓላ ቃል ነው።
የአላሁ ተዓላ።
ሰላም፣ እንዴት ናችሁ?
እንዴት ነህ? ሰላም ነው?
አለን። እንዴት ነው?
አለን። እግዚአብሔር የተመሰገነ ይሁን። ሰላም ብለናል። ቁርአን ተጠብቋል ብለህ ታምናለህ? እፎይ ግን
የቁርአን ክፍል ሱራ አልበልድ ታሪከኛው እንኳን ደህና መጣ። ታሪከኛው ሙስሊም ክርስቲያን? Okay, I think ቁርአን ተጠብቋል። ለምን guest ኡን አታስተካክለውም ክርስቲያን?
Okay.
Alright፣ እና ቁርአን ተጠብቋል ምንድን አልተጠበቀም እያላችሁ ነው ብላችሁ አገቡም እንዴ? Anyways ምንድነው topic more of ጠብቋል አልተጠበቀም ነው?
Yeah፣ ተጠብቋል አልተጠበቀም የሚለው እና 10 ጊዜ ጡት ማጥባት የሚለው የቁርአን አንቀጽ እና አምስት ጊዜ ተሽሯል ደግሞ ብለው እሱ abrogated ሆኗል ብለው ያምናሉ። አምስት ጊዜ ከ10 ጊዜ ወደ አምስት ጊዜ ማለት ነው። እነዚህ ሁለት ሁለት ጊዜ ነው ማለት ነው የወረደው። ስለዚህ ይህ በዛ ጊዜ ሲቀራ የነበረው ቁርአን የት ነው ያለው?
ፍየሏ ተበልታ ሞታለች። አፈር ውስጥ ነው ያለው።
መርዶን ነገር
በጓ sorry። Anyways ያ ቁርአን ብዙ ጊዜ ላይ እንደ መፈክር ምንድነው እሱ መጽሐፍ ቅዱስ ተጠብቋል፣ መጽሐፍ ቅዱስ እንደዚህ አልተጠበቀም፣ መጽሐፍ ቅዱስ ተበርዟል የሚል claim አላቸው። By the way ይህንን ማንሳት የለባቸውም ሙስሊሞች ከጅምሩ ይህን ማንሳት የለባቸውም። በቃ በፍጹም ሊያነሱት ማይገባ topic ነው። መጽሐፍ ቅዱስ ማንጻፈው፣ ማቴዎስ ወንጌል ማንጻፈው፣ ይህንም ማንጻፈው፣ እንደዚህ አይነት ጥያቄዎች እባካችሁ ሙስሊሞች ለራሳችሁ ስትሉ አታንሱት። ብዙም አስፈላጊ አይደለም። ማለት አያዋጣችሁም፣ ረጅም ርቀት አያስኬዳችሁም። Anyways ዶክተር ሙባረክ፣ ዶክተር ሙባረክ ኢትዮጵያ አንድነት ምናምን እንኳን ደህና መጣችሁ።
እንዴት ነህ?
ይመስገነው። ሙስሊም ነህ?
ጥያቄ መጠየቅ እችላለሁ?
ሙስሊም ነህ? መልካም። የቁርአን ጸሐፊ ይታወቃል ብለህ ታምናለህ?
አይ ብዙም አልተማርኩም እኔ።
Okay። የቁርአን ጸሐፊ አይታወቅም እና አይገርምም?
ስላላወቅኩት አልገረመኝም።
እስከ ዛሬ ድረስ እንዴት ሳታውቀው? ስንት ዓመት ነው?
ጸሐፊውን ሳታውቅ ነው የምትቀራው?
አይ ይህንን አልጠየቅኩም ነበር አጋጣሚ።
ቁርአን ከና አልቀራህም?
እም?
ቁርአን ከና አልቀራህም ወይ?
አይ የተወሰነ በሞክርም ያው ስለ አላቅም ማን እንደጻፈው ምናምን እንደዚህ ሳይሆን ይዛለን አልጠየቅኩኝም።
ያ ጠይቅ ለወደፊትህ። የቁርአን ጸሐፊ ክርስቲያን ሆኗል። ቁርአንን የጻፈላቸው አንዱ ክርስቲያን ሆኗል። ለምሳሌ ሙሐመድ እኔ ከጻፍኩለት ውጭ ምንም የሚያውቀው ነገር የለም ብሎ ክርስቲያን ሆኗል። አስብ፣ ቁርአንን ያህል አንተ ያላህ ቃል ነው የፈጣሪ ቃል ነው የምትለውን እኔ የጻፍኩለትን ብቻ ነው ሙሐመድ የሚያውቀው ምንም አያውቅም ብሎ ክርስቲያን ሆኗል። በጣም ገራሚ part ነው። By the way በጣም ይገርማል።
ይህን አላውቀውም። እኔ የምጠይቅህን ጥያቄ እስኪ ማለት የግሌ እኔ እዛን እንግዲህ የሚያውቁትን ጠይቃቸው።
ቅድሚያ ይህንኛው ላይ እንዴት ነው እሱ? ቅድሚያ ሃይማኖቱ መመሪያው የሆነው ከሆነ ይሄ ሃይማኖት የምትመራበትን ክርስቲያን ሆኗል። ስለዚህ አንተ የምትመራበትን የጻፈልህ አካል
አይ እኔም መሰለህ ምን አለ ምን መርህ አለ መሰለህ ማለት ስለ ቁርአን የራሳችን እጠይቃለሁ። ከዛ መልስ ካጣሁ ነው እንግዲህ ወደ ሌላ shift ላደርግ የምችለው።
እነሱም አይነግሩህም እውነቱ።
ስለ አንተ ስለ ክርስትና የክርስትና አስተማሪ ነህ። አንተ ልጠይቅ ስለ ክርስትና ልጠይቅ ፈልጌ ነው።
እሺ በኋላ ትጠይቀናለህ። ትንሽ ቆየት በልና ተቀመጥ። Topic ኡን ትንሽ እንንካውና ትጠይቃለህ። እሺ።
መጠየቅ አትፈልግም?
Topic አለ። Topic ኡን እንትን እንበልና ትጠይቃለህ አልኩህ እኮ፣ እምቢ አላልኩም።
አይ እሺ።
ምንድን ነው ያሳቀ? ሲያሳቀ ንገረኝ።
የአንተ አስቆኝ ነው። ምን እንደምጠይቅ ሳታውቅ
እኔ ጥያቄ ከበደኝ አልኩህ አይ እኔ ጥያቄ ከበደኝ አልኩህ ወይንስ አትጠይቀኝ ከናልኩህ ወይንስ ትጠይቃለህ እነሱን ላናግርና እዚሁ ተቀመጥ ነው ያልኩህ?
እንከን ብቻ ነው የምትፈልገው አንተ። እንደማልጠይቅ ስላወቅኩ ነው ማለት እንደማልጠይቅ ስላወቅኩ ነው። እንዲጠይቅ ስላልፈለግክ ነው እንደዚህ ያልከው።
አትጠይቅም ብዬ አለው ወይ? እኔ አንተ ነብይህን አይደለህ፣ እኔ ነብይህን አይደለሁም ጥያቄ እንዳትጠይቁኝ የምለው ወይንም አላህን አይደለሁም ጥያቄ
እኮ። ስለዚህ ልጠይቅህ።
ቆይ ምኑን ያሳቀ? በመጀመሪያ እኔ ጠይቄህ እኮ አላውቅም አልክ። በቃ የምትመራበትን መጽሐፍ ቆይ
አይደለም ምን መሰለህ፣ ይኸው ልንገርህ፣
አዳምጥ፣ ቆይ የምትመራበትን መጽሐፍት የጻፈልህ እንኳን ክርስቲያን ሆኗል። ቁርአን ጻፊያቸው አይታወቅም። የሴጣን ቃል ይሁን የጂኒ ቃል ይሁን የቆሪጥ ቃል ይሁን አይታወቅም። ግን እሱን የጻፈው አካል
የአንተስ መጽሐፍ የጻፈውንም እኮ አታውቀውም። ያንተም እኮ አይታወቅ ጸሐፊ አይታወቅም።
አውቃለሁ፣ እሱን አውቃለሁ።
አይታወቅም፣ አይታወቅም፣
አስይዝልኛ እንደሚታወቅ እኔ ላሳይህ።
አይታወቅም። ፈጣሪያችሁስ እርግጠኛ ማየት ናችሁና እንኳን እናንተ ሰው የሰው አይደል እንዲህ አምላካችሁ?
ላሳይህ ወይ? እሷን
እስኪ ያሳየን። ሰላም ነው።
ቆይ ቆይ
ሰው መሆኑን ነው።
ቆይ እረፍ፣ attack አታድርግ። አንድነት
አይደለም። አይ አንተ እኮ
እኔ ምን አሁን የተጠየቀውን ትመልሳለህ። ቁርአን ተጠብቋል ወይንም ደግሞ ጸሐፊው ይታወቃል ብለህ ታምናለህ ወይንስ አታውቅም?
ፈጣሪ ሰው ነው አይደለም? ያንን ተመለስክልኝ እመልስልሃለሁ። ያልተጠበቀ እምልሃለሁ። ያንተ ፈጣሪ ሰው መሆኑን አለመሆኑን ተነገርከኝ፣ ያንን አልጠበቅም ብዬ እልልሃለሁ።
ፈጣሪ
በቃ።
አላህ ድፍን ነው አይደለም?
ፈጣሪ ሰው ነው አይደለም?
አላህ ድፍን ነው አይደለም?
ፈጣሪ ሰው ነው አይደለም?
አላህ ድፍን ነው አይደለም?
ፈጣሪ ሰው ነው ወይ አይደለም?
አላህ ድፍን ነው አይደለም?
ፈጣሪ ሰው ነው ወይ አይደለም? ሰው ነው። ለነገሩ ምን አጠያየቀኝ?
እኔ አላምንም። ፈጣሪ ሰው ነው ብዬ አላምንም። ፈጣሪ ቆይ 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 ቆይ፣ እኔ በስጋ የተገለጠ ብዬ ነው እንጂ ማምነው ፈጣሪ ሰው ነው ብዬ አላምንም።
ኢየሱስ ሰው አይደለ እንዴ? ኢየሱስ ሰው አይደለ እንዴ? በስጋ የተገለጠ እኮ የሰው የወንድ ልጅ ማንነት ሙሉ የያዘ እኮ ሰው ነው።
ቆይ አዳምጥ አዳምጥ። አሁን የተጠየቀውን መልስ። አንተ የተጠየቀውን ግን መልስ።
እኔ ጠየቅኩህን አምና አማናሃ
አላህ ድፍን ነው አይደለም?
ሰው ነው፣ ሰው ነው። ያንተ አምላክ እኮ ነው የምልህ።
አላህ ድፍን ነው አይደለም? አላህ ድንጋይ ነው አይደለም? ድፍን ነው አይደለም? እንደ ድንጋይ።
እንደ ድንጋይ ድፍን ነው።
ጠጣር ድፍን ማስገቢያ ማስወጫ
ኢየሱስ ሰው መሆኑን ፈጣሪ ሰው መሆኑን ታመንክልኝ አንን አምንልሃለሁ።
መልካም። አሁን ግለጥልኝ ክርስቲያን፣ ሱረት ኢኽላስን ተፍሲር ኢብን አባስን ክፈቱ።
ኢየሱስ ሰው መሆኑን ታልተናገርከኝ አላዳምጥም።
ቆይ ቆይ ቆይ፣ እኔ ኢየሱስ በስጋ ክርስቶስ በስጋ የተገለጠ አምላክ ነው ብዬ ነው የማምነው።
በስጋ የተገለጠ ሰው በስጋ ተገልጦ አይደል ሰው የተባለው?
አይ አዳምጥ አዳምጥ። ያንተ ግን በድንጋይ ያልተገለጠው ድንጋይ እንደሆነ ላሳየህ። በድንጋይ ተገልጦ ሳይሆን ድንጋይ ነው ራሱ።
ፈጣሪ ድንጋይ ነው የሚለውን ታሳየኛለህ። ፈጣሪ ድንጋይ ነው ድንጋይ።
አሁን ሰውዬው ቆይ፣ ሚስት ያጣው አላህ ድፍን እና ጠጣር ጠንካራ መሆኑን ላሳየህ።
በነገራችን ላይ በክርስትና ሃይማኖት መሰረት ማንም ሰው ፈጣሪ መሆን ይችላል።
አንብብ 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 አንብብ፣ ኢቅራ።
ፈጣሪ መሆን ይችላል። እኔም አካባቢዎችን ሰብስቤ እኔ ፈጣሪያችሁ ነው ማለት እችላለሁ።
አቅራ ኢቅራ ኢቅራ ኢቅራ።
አስተምሮ መሰረት።
ኢቅራ፣ እንደ ጅብሪል ነብይህን እንደጨመቀው ሳልጨምቅ እቅራ ኢቅራ።
አይደለ? ምንም አጨምቀኝም።
እንደዛ አንብብ።
የእናንተ የሚታወቅ አይደለ? ምንም አጨምቅም እኮ።
እሺ mic ያዘ ክርስቲያን፣ ቀጥል አንብቦ።
ያ ምን አለ ዓለም ላይ አንድ አንድ
ጋላሪ ላይ የሚሆነው ሙሙ ነው አይደል? ሙሙ ጋላሪ ሞልቶታል።
ቆይ አዳምጥ። ሱነን ነሳኢ
ጋላሪው ላከ
29 29 29 19 ላይ በድንጋይ ያቺ ካባ ውስጥ የምትገኘው በሙሙ ቅርጽ የተሳለችው ኃጢአትን ትሰርይልሃለች።
ብዙ አላህ አልወድም። ሙሙ ጋላሪ ሞልቶታል።
ሙሐመድ መገለጥ የሚመጣለት የአይሻ እሙሙ ውስጥ ሲገባ ነው። የመጀመሪያ ነቢይ ሲደረግ የከድጃ ሙሙ ቀሚሷ ውስጥ ገብቶ ነው። እሱን ደግሞ አሳይሃለሁ ቀጣይ። አሁን ለጊዜው ግን ይሄ ይነበብልህ። By the way ካላህ ስሞች አንዱ አራሂም ነው። አራሂም ማለት ደግሞ እሙሙ ማለት ነው። ስሞቹ ራሱ ያለ እሙሙ ነው።
ኧረ
ቀጥል ክርስቲያን አንብበው።
ያ
ያላ ስሙ ቁርአኑ አራሂም ነው። ቀጥል አንብበው።
አንድ ኢትዮጵያ ተረጋጋ። ጨዋ ሆነህ ጨዋ ሆነህ ገብተህ እንግሊዝኛ አትችልም?
Translate አድርገው በአማርኛ። አዎ፣ translate።
አዳምጥ፣ ቆይ translate አድርግለት። እሺ እንደ ነብዩ ነው።
እንዲህ ያለ እሱ ላይ ኮፒ አድርገህ ማለት እሱን።
ያው አድርጌልሃለሁ፣ ችግር የለውም። Okay እሺ፣ Translate ሲያደርግ እሺ።
ምን ይላል? አንብበው እስኪ።
አልሰመድ ማለት Okay ላንብብልህ እኮ፣ ተረጋጋ ወንድማችን፣ ተንቀላቀልክ።
አንብበው እስኪ፣ እኔ ብዙም አይታየኝ።
አሰመድ ማለት የማይበላና የማይጠጣ ይባላል። ይህ ማለት ደግሞ የውስጥ ክፍል የሌለው፣ ውስጥ interior part የሌለው ማለት ነው። ይህ ማለት ደግሞ ይላል መግቢያና ማስወጫ የሌለው። አላህ ለምንድን ነው ማስገቢያና ማስወጫ የሌለው? አሁን ድንጋይም ማስገቢያና
ድፍን ስለሆነ።
Okay። ስለዚህ እንደ ኢየሱስ እንትን ፈገራ ምናምን እንደዚህ የሌለው ማለት ነው።
አላህ ድፍን ነው። ስለዚህ ያንን ድፍን ድንጋይ ሄድና አምልከው ከስሩን ኮባ ራሱ።
Okay አሁን ስለዚህ እንደ ድንጋይ ማስወጫና ማስገቢያ የለውም።
Anyways, ወደ topic ኡ back አድርግ።
እንደዛ ደስ አለው ማለት ነው።
Yeah፣ እንደ ኢየሱስ አይደለም አለ። እጅ እግር እንዳለው ደግሞ አያውቅም አላህ።
እጅ እግር የሌለው ድንጋይ፣ እጅ እግር ያለው ድንጋይ።
እጅ እግር ባት Yeah፣ ማስገቢያ ማስወጫ የሌለው እጅ እግር ጣቶች እንዳሉት አያውቅም። እና anyways ወደ topic ኡ back እናድርግና 10 ጊዜ ማስጠባት ወይም ደግሞ 10 ማጥባት የሚለውን part ላይ እሱን ሀሰን እንኳን ደህና መጣ። አንድነት ከስር ሁንና ተማር፣ አትላክ፣ ይበቃሃል። ከስሩንና ተማር። አላህ እጅ እግር አለው ባት የለውም ምናምን ብለህ የምታምን ከሆነ thank you። Anyways.